በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ሰላም እግዚአብሔር ይብዛላችሁ። ይህን ቃል አሁን የምትሰሙ፣ በኋላም ደግሞ እንደዚሁ record ሆኖ የምትሰሙት ወንድሞቼ እህቶቼ ሰላም እግዚአብሔር ይብዛላችሁ። እንኳን አደረሳችሁ ለብርሃነ ልደቱና ለብርሃነ ጥምቀቱ። እንግዲህ ወንድሞቼ እህቶቼ መቼም ሁላችሁ እንደምታውቁት ዘመን አስተርእዮ ይባላል። ይሄ ዘመን በተለይ ልደቱን ጥምቀቱን የምናከብርበት ዘመን፣ የመድኃኒታችን የኢየሱስ ክርስቶስን መወለድ የእሱን መጠመቅ የምናስብበት ዘመን፣ ዘመን አስተርእዮ የመገለጥ ዘመን፣ እግዚአብሔር ራሱን ለእኛ የገለጠበት ዘመን ነው እና በተለይ ዛሬ እግዚአብሔር ቢረዳን እኛም ደግሞ በተለይ ይህን በዓል ስናከብር እንዴት ነው ማክበር ያለብን? ወይም ደግሞ እንዲሁ ገና ስለሆነ፣ ልደት ስለሆነ፣ ጥምቀት ስለሆነ መከበር የለበትም። በማስተዋል ልናከብር ይገባል። ለምን? ከእግዚአብሔር በረከት እንድናገኝ፣ አለበለዚያ አስቸጋሪ ይሆናል። ለዚህ ነው እንግዲህ በተለይ እግዚአብሔር በሕይወታችን፣ እግዚአብሔር በቤታችን እንዲገባ የምንፈልግ ከሆነ በዓሉን በእውነት እንደሚገባ ማክበር የተገባ ነው። እንግዲህ ለዚህ ነው ዛሬ እግዚአብሔር ቢረዳን እኔና እናንተን የምንማርበት አብ እንዴት ያለውን ፍቅር እንደሰጠን ከትውልዱ ማን አስተዋለ በሚል ይሆናል። በደንብ ተረዱኝ። ሰላም እግዚአብሔር ይብዛላችሁ። እዚህ ጋር ነቢያት ሐዋርያት ተባብረው የተናገሩት ቃል ነው። እዚህ ላይ ነቢያትና ሐዋርያት ምንድን ነው ያሉት? አባታችን ዮሐንስ ነው አብ እንዴት ያለውን ፍቅር እንደሰጠን ተመልከቱ አለ። ወንድሞቼ ልደትን ስናከብር፣ እህቶቼ ጥምቀትን ስናከብር ይሄንን ነገር በጣም መረዳት ያስፈልጋል። አለበለዚያ የእግዚአብሔርን ስራ ማክፋፋት ይሆናል። ያ ደግሞ ዋጋ ያስከፍላል። እንደገና ነቢዩም ደግሞ ይሄንኑ ተመልክቶ ከ700 ዓመት በፊት የክርስቶስን መወለድ፣ የክርስቶስን መጠመቅ፣ የክርስቶስን ደግሞ ወንድሞቼ መሰቀል ተመልክቶ ትውልዱ አላስተውል ብሎ ኧረ ከትውልዱ ይሄን ነገር ማን አስተዋለ አለ። ዛሬም ቢሆን የእግዚአብሔር መንፈስ ለእኔና ለእናንተ፣ ለእህቶቼ ለወንድሞቼ ምን ይለናል? አብ እንዴት ያለውን ፍቅሩን እንደሰጠን በእናታችን በቅድስተ ቅዱሳን ወላዲተ አምላክ በድንግል ማርያም አማካኝነት አድርጎ ጠቅልሎ እንደሰጠን፣ አዎ ከትውልዱ ይሄንን ነገር በውኑ ከልቡ ማን አስተዋለ? ልደትን ስናከብር፣ ጥምቀትን ስናከብር በዚህ በዘመነ አስተርእዮ በእውነት የእግዚአብሔርን ስራ ከትውልዱ ማን አስተዋለ? ይህንን ነው እግዚአብሔር ማስተዋል አለብን። ልደቱን ስናከብር ወንድሞቼ ስለ ጾምን ብቻ አይደለም፣ ከምግብና ከጥሉላት፣ አዎ ከዚህ ከፍስክ ምግብና ከጥሉላት ስለራቅን፣ ከጾም ስለራቅን፣ አዎ ስጋ ስለተፈቀደልን አይደለም ደስ ሊለን የሚገባው። በእውነት ማስተዋል ጊዜ ወስዶ ይሄ እግዚአብሔር ትልቁ እግዚአብሔር ኧረ እንዴት ይህንን አደረገ? ለምን አደረገ? የኔ ድርሻ ምንድን ነው ብለን ማስተዋል ይጠይቃል። አለበለዚያ ወንድሞቼ ደሙን ማክፋፋት ይሆንብናል። ይሄ ደግሞ ትልቅ በደል ነው። ለዚህ ነው እንግዲህ በተለይ በዚህ ትምህርት ውስጥ ዓላማው ልደትን ስናከብር፣ ጥምቀትን ስናከብር አጽንኦት ልንሰጣቸው የሚገቡ ነገሮች አሉ። ካላወቃችሁ ከዚህ በፊት it's okay፣ ችግር የለበትም እግዚአብሔር ስላለፈው። አሁን ግን ስናከብር በሚገባው ልናከብር ይገባል። ደስ ብሎ ልናከብረው ይገባል። ወንድሞቼ ልደትን ስናከብር፣ ጥምቀትን ስናከብረው ተረድተን ልናከብረው ይገባል። የምግብ ጉዳይ አይደለም። አባቶቻችን ነቢያት፣ ጻድቃን፣ ሰማዕታት ጾመው ቢያከብሩት ያንን ለማየት ነው። ኦ ትልቁ እግዚአብሔር ይህንን አደረክ ብለው ያንን ለማየት ስላሰቡ ጾሙ። ያንን ለማየት ጾሙ። በዚህ ተነሳ እኛም እንጾማለን። ግን ከጾም ጾመን ስለተፈሰገልን አይደለም ጉዳዩ። ለዚህ ነው ጊዜ ወስደን በተለይ ወገኖቼ የሚገባው የዚህ ትምህርት ውስጥ ማየት የምንፈልገው እግዚአብሔር ያደረገውን ድንቅ ስራ ተረድተን አዎ እግዚአብሔርን ልናደንቀው ይገባል። ወንድሜ ስማኝ፣ እህቴ ስሚኝ፣ በእንባ ሆኜ ነው የምነግርህ።
እግዚአብሔር ያደረገልንን አድንቀን ተደምመን ነው የምናከብረው። ይሄ ትልቁ እግዚአብሔር በበረት ተወለደ። ትልቁ እግዚአብሔር። ለዚህ ነው አድንቀን ተደምመን ነው የምናከብረው በዓሉን ስናከብር። አለበለዚያ ችግር አለ ወንድሞቼ። ስለዚህ በዚህ ትምህርት ውስጥ እግዚአብሔር ያደረገውን ድንቅ ስራ ተረድተን፣ አዎ፣ ልናደንቅ ልንደመም ይገባል። ይሄ ማድነቅ ደግሞ ትልቁ እግዚአብሔር፣ ኦ ትልቁ እግዚአብሔር፣ አዎ፣ ሰማይ ምድር የማይበቃው እግዚአብሔር በሰው ቁመትና በሰው ደረት ተወስኖ መምጣቱን፣ አዎ፣ ስናደንቀው ወንድሞቼ፣ የሆነውን ነገር ስንረዳ፣ አዎ፣ በዛን ጊዜ ይሄ አምልኮት ይባላል። አምልኮት ደረቅ አይደለም፣ ሕይወት አለው ወንድሞቼ። ስታደንቁ፣ ስታመልኩ አመለክን የምንለው ኦ ትልቁ እግዚአብሔር፣ የወርቅ ዙፋን የማይበቃው እግዚአብሔር፣ የአልማዝ ዙፋን የማይበቃው እግዚአብሔር በበረት ተወለደ። አቤቱ ምን እንላለን ብለን ስናደንቀው ወንድሞቼ፣ በዚህ ስንደመም ይሄ አምልኮት ይባላል። አምልኮት ሕይወት አለው። አምልኮት ይሄ እያዛጋን ብቻ የምናደርገው ነገር አይደለም፣ እየሰለቸን አይደለም። አምልኮት ማድነቅ ነው። Oh God, you are an awesome God። እግዚአብሔር አንተ እኮ ድንቅ ነህ። Awesome የሚለው ስለዚህ እኮ ነው፣ የሚደነቅ፣ ቃል የማይገልጸው። ስለዚህ ወንድሞቼ፣ በልደት በጥምቀትን ስናከብር አብ ለእኛ እንዴት ያለውን ፍቅር እንደሰጠን፣ ኧረ ከትውልዱ ማን አስተዋለ? ኢትዮጵያውያን፣ ኢትዮጵያውያን አስተውሉ ወንድሞቼ። አብ ይሄንን የመሰለ ጥሩ ነገር ሰጥቶን፣ ትልቅ ነገር ሰጥቶን፣ እግዚአብሔር ከሰማይ ይህንን አድርጎልን፣ ኧረ ከትውልዱ ማን አስተዋለን? ወንድሞቼ፣ ወቅቱ የአድንቆት የመደመም ወቅት ነው። ወቅቱ ትልቁ እግዚአብሔር ትንሽ ሰው ሆኖ ተገለጠ። ትልቁ እግዚአብሔር ተመልከቱ፣ ምድር አትበቃውም፣ ጠፈር አይበቃውም። ትልቁ እግዚአብሔር፣ ወርቅ ዙፋኑ የማይበቃው እግዚአብሔር፣ አልማዝ ዙፋኑ የማይበቃው እግዚአብሔር በበረት ተወለደ። እጹብ ድንቅ ነው። መደነቅ ይጠይቃል ወንድሞቼ። አምልኮት ማለት ይሄ ነው። አዎ፣ ትልቁ እግዚአብሔር ሰው ሆነ። አዎ፣ ትንሹን ሰው ሆነ። የማይወሰነው እግዚአብሔር በሰው ቁመትና ደረት ተወሰነ። በእውነት ይህንን የማያደንቅ ማን ነው? ይሄ ብቻ አይደለም። ወርቅ ላይ ወርቅ የማይበቃው እግዚአብሔር በምን ላይ ተኛ? በበረት ተኛ። አይ አባቶቻችን እንዴት የሚደንቁ መሰላችሁ! አባቶቻችን ቅዱሳን የሚደንቁ ናቸው። አሁን የቤተ ክርስቲያን ስርዓትን የሰሩ አባቶች ስትመለከቱ ብዙ ሰው አይገባው። ለምሳሌ ምንም ርዕሴ ባይሆን ታቦት ለምን ያስፈልጋል ብለው ብዙ ሰዎች የማይረዱ አሉ። አንድ ነገር ልንገራችሁ። ታቦት በቤተ ክርስቲያን፣ በስርዓተ ቤተ ክርስቲያን ሲገባ የብሉይ ኪዳን ታቦት እንዳለ ሆኖ አሁን እኛ ያለን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የአዲስ ኪዳን ታቦት አላት። ይሄ የአዲስ ኪዳን ታቦት በቅርጹም በይዘቱም ከብሉይ ኪዳኑ ይለያል። You have to understand this. ቅርጽና ይዘት፣ content and form ማለት ነው። በቅርጹም ይለያል። የብሉይ ኪዳኑ በጣም ትልቅ ነው። የአዲስ ኪዳኑ በጣም ትንሽ ነው። በቅርጹም ይለያል ወንድሞቼ። ውስጡም የብሉይ ኪዳኑ ወገኖቼ በወርቅ የተለበጠ ነው። እውነቱን ለመናገር የአዲስ ኪዳኑ እንዴት አድርገን በወርቅ ለውጣ? ማናችን ወርቅ አለን? You got to understand this. አሁን እኔ የፈለግኩት ቅዱሳን አባቶቻችን የሚደንቁ ናቸው። እንደዚህ ያደረጉ። ይህንም ማነሳላችሁ ትልቁ እግዚአብሔር፣ ወርቅ የማይበቃው እግዚአብሔር፣ አልማዝ ለሱ በቂ ያልሆነ እግዚአብሔር በበረት ተወለደ ስል ነው ይህን ታቦቱን ጉዳይ ማመጣላችሁ። ታዲያ በበረት ተወልዶ መድኃኔ ዓለም ተጠምቆ ተሰቅሎ እኛ ሕይወት ሰጠን። እንደዚህ አለና ሕግ ሰራልን። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ልብ አድርግ ወንድሜ፣ ስማ እባክህ። ስጋዬን የበላ ደሜን የጠጣ፣ ስጋውን መብላት ደሙን መጠጣት የግድ ነው። እኔ አልጻፍኩትም። ይኸውልህ፣ ስጋዬን የበላ፣ ይህንን ሌላ ትርጓሜን ተው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። አሁን አባቶቻችን ቅዱሳን ቁጭ አሉና አረጋል ይህን ትልቁን እግዚአብሔርን እንዴት እንበላዋለን? ይህን ትልቁ ፍሪዳ ሆናችሁ ብሉኝ አለ እግዚአብሔር። ብሉኝ አለ እግዚአብሔር። ብሩንዶ አድርጋችሁ ብሉኝ አለ። ስትበሉኝ የዘላለም ሕይወት አላችሁ አለን። ይህን ልናሻሽል አንችልም። አባቶቻችን ቁጭ አሉ። እሺ ብሉኝ አለን፣ እንበላዋለን። ግን የሆነስ ሆነና ሰማይ ዙፋኑ ምድር የእግሩ መርገጫ መሆን ለማትችለው ለዚህ ለትልቁ እግዚአብሔር ይህን ብሩንዶ ምን ላይ እናቅርበው አሉ። አሁን ስለ ታቦት ልነግራችሁ ነው። ብዙ ሰው አይገባውም። አንዳንዴም የገባኝ የሚለውም ነገሩን ሲያወሳስበው ይታያል። አባቶቻችን ቅዱሳን ቁጭ አሉና ኧረ አሉ። እንግዲህ እንደምታውቁት በብሉይ ኪዳን ታቦቱ በወርቅ የተለበጠ ነው። እሱም በቂው አይደለም ለእግዚአብሔር። ግን በብሉይ ኪዳን እግዚአብሔር ታቦቱ ላይ ይገለጥና ሕዝበ እስራኤልን ያነጋግር ነበረ። ስለዚህ አባቶቻችን ምን አሉ? እንዴ፣ ለእሱ እኮ ወርቅም አይበቃውም። አሁን እንግዲህ እግዚአብሔርን በወርቅ ላይ እናቅርበው ብንል ወርቅ የለንም፣ እኛም የለንም፣ ለእሱ አይበቃም አሉ። ይሄ እግዚአብሔር አሉ አባቶቻችን በአልማዝ ላይ እናቅርበው አሉ። ይህም ብሩንዶ፣ ኧረ እኛም አልማዝ የለንም፣ ለእሱም አይበቃም። ስለዚህ ምን እናድርግ? እሱ ራሱ በብሉይ ኪዳን ያልናቀው፣ እሱ ራሱ እኔ እዛ ላይ እገለጣለሁ ያለው ታቦት አለና የአዲስ ኪዳን ታቦት አድርገነው በእሱ ላይ እንፈትት ብለው ቤተ ክርስቲያን በስርዓት ከተቱት። እንደ ብሉይ ኪዳኑ የአሁኑ የአዲስ ኪዳን ታቦት አስሩ ትእዛዛት አይደለም ያለው። ወንድሜ በደንብ ተረዳ። ይሄ ታቦት የእግዚአብሔር ልጅ የኢየሱስ ክርስቶስ ስም ነው ላዩ ላይ ያለው። አልፋና ኦሜጋ፣ ያለና የነበረው የሚመጣው ኢየሱስ ክርስቶስ የሚል ስም አለ። አየህ፣ በደንብ ተረዳ እባክህ። ስለዚህ እዚህ ላይ እንፈትታሉ አባቶች። እዚህ ላይ ስጋውን፣ እዚህ ላይ ደሙን ይፈትታሉ። እንደ ወርቅ፣ ከወርቅ እሱ ራሱ፣ አዎ፣ እኛ ወርቅ የለንም፣ አልማዝ የለንም፣ ግን እሱ ራሱ የወደደው ይሄ ነው አለ እግዚአብሔር። ወንድሞቼ፣ በዚህ የተነሳ እኛ ምዕመናንም ቤተ ክርስቲያን ሲሄዱ ታቦቱን ሲያዩ እልል የሚሉት ለታቦቱ የሚሰግዱበት ምክንያት በደንብ ተረዳ። ታቦቱ ላይ ያለው ስም ኢየሱስ ክርስቶስ የሚለው ስም ነው። ይሄ ስም ደግሞ በወረቀት ላይ የሚጻፍ ወንድሜ፣ በግራር እጽ ላይ የሚጻፍ፣ በምንም ጻፍ፣ እኔ እሰግድለታለሁ። አንተ ምርጫህን ዛሬ ምረጥ። ክርስቶስ ለሚለው ስም እኔ እሰግዳለሁ ወንድሜ። አዎ፣ ለዚህ ነው የሚሰገደው። ብዙ ሰዎች ካለማወቅ የተነሳ ክፉ ይናገራሉ። አሁን ወደ ነጥቤ ልመለስ። ይሄ ትልቁ እግዚአብሔር እንግዲህ አባቶቻችን በዚህ መልክ አድርገው ትልቁን እግዚአብሔር በታቦት ላይ ፈትተው ያቀርቡልናል። እኛም ስጋውን እንበላለን፣ ደሙን እንጠጣለን። ወንድሞቼ አያችሁ፣ ታዲያ ይህ ትልቁ እግዚአብሔር፣ ወርቅ የማይበቃው እግዚአብሔር እንደ ዙፋን፣ አልማዝ የማይበቃው እግዚአብሔር በበረት ተወለደ። ይሄ ነው ማድነቅ። እንግዲህ ለዚህ እኮ ነው በዚህ በዘመነ አስተርእዮ በዚህ ሰዓት በልደት ሰዓት ወንድሞቼ ጊዜ ወስደን ኦ ትልቁ እግዚአብሔር፣ አልማዝ የማይበቃ እግዚአብሔር ለዙፋንነት ለአንተ ዙፋንነት አልማዝ አይበቃህም፣ ወርቅ አይበቃህም። በበረት ተወለድክ እግዚአብሔር፣ ስራህ ግሩም ነው። ለዚህ ነው በልደት ሰሞን እንግዲህ ይህንን ማድነቅ ይገባል ወንድሞቼ። አዎ፣ የማይወሰነው እግዚአብሔር በሰው ቁመት ተወሰነ። ትልቁ እግዚአብሔር፣ ልብ በሉ፣ ትልቁ እግዚአብሔር፣ ምንም የማይወሰነው ከእስከ የሌለው እግዚአብሔር ተወሰነ። በእናታችን በቅድስተ ቅዱሳን ማህፀን ተወሰነ። እግዚአብሔር አብ ምን አደረገ? ይህንን አያችሁ፣ የተወሰነውን በጨርቅ በእናታችን በድንግል ማርያም አማካይነት ጠቅልሎ የገና ስጦታ አድርጎ ሰጠን። ወንድሜ መንግስታ፣ ወንድሞቼ ስሙ፣ እግዚአብሔር የገና ስጦታ አድርጎ ሰጠን። ይህንን መደነቅ ያስፈልጋል። በገና ሰሞን፣ በጥምቀት ሰሞን ይህንን እግዚአብሔር የሰጠንን ስጦታ ማድነቅ ካልቻልን ወንድሞቼ ብዙ ድካም ነው። ለዚህ ነው እንግዲህ አብ እንዴት ያለውን ፍቅሩን እንደሰጠን ከትውልዱ ማን አስተዋላል?
የእግዚአብሔር መንፈስም ዛሬ ይላል፣ እናንተ ልደትን የምታከብሩ፣ እናንተ ጥምቀትን የምታከብሩ መልካም ነው። ግን አብ፣ እግዚአብሔር አብ አንድ ልጁን ጠቅልሎ ለገና ስጦታ እንደሰጠ፣ ኧረ ከትውልዱ ማን አስተዋለ? ከትውልዱ ማን አስተዋለ ይላል የእግዚአብሔር መንፈስ። ወንድሜ፣ ከትውልዱ ማን አስተዋለ? እግዚአብሔር፣ ትልቁ እግዚአብሔር ከሰማይ ተገለጠ። እግዚአብሔር አዎ ለእኛ ስላለው ፍቅር ይሄንን አደረገ። ወንድሞቼ፣ የሚገባው አይደለም፣ መምጣት አያስፈልገውም። ምድርን ሲፈጥራት እግዚአብሔር እዛው ሆኖ ፈጠራት። ይሁን ይደረጋል፣ እዛው ሆኖ ዳኑ ማለት ይችል ነበረ፣ ይችል ነበር ወንድሜ። ይህንን ያህል ለእኛ ተጠቅልሎ በቅድስተ ቅዱሳን አማካይነት ለእኛ መሰጠት አያስፈልገውም ነበረ። ግን እኛ እንድንረዳ፣ እኛ እንድናደንቅ፣ እኛ እንድንደመም፣ ወደ እሱ እንድንመጣ አሰበ። አየህ፣ ክርስቶስ መጠመቅ አያስፈልገውም ወንድሜ። እሱ እኮ የእግዚአብሔር ልጅ ነው። የእግዚአብሔር ልጅነት እኮ አያስፈልገውም። እሱ already በባህሪው የእግዚአብሔር ልጅ ነው። ክርስቶስ እኮ ኃጢአት አልሰራም። አዎ፣ ስለዚህ መጠመቅ፣ መታጠብ አያስፈልገውም ነበረ። ግን ወንድሜ፣ ለእኔና ለአንተ አይተኸው አድንቀው ትልቁ እግዚአብሔር ይሄን ካደረገ እኔማ ብለህ እንድታመልከው ነው። ስለዚህ ለእኛ ስላለው ፍቅር ይሄንን አደረገ። ወንድሞቼ አስተውሉ፣ ተመልከቱ። እግዚአብሔር ዛሬ ምንድን ነው የሚለው? አስተውሉ ነው። ከትውልዱ ማን አስተዋለ እግዚአብሔር ይሄን እንዳደረገ ይለናል። ዛሬ ማን አስተዋለ? አዎ፣ ተመልከቱ። እግዚአብሔር ለእኛ ሲል በልደቱ አምላክ ሰው ሆነ። ስማ ወንድሜ፣ እግዚአብሔር ትልቁ ሰው ሆነ። ምን ሆነ? ሰው ሆነ። በስቅለቱ ደግሞ ሰው አምላክ ሆነ። ወንድሜ ዮሐንስ፣ መንግስተ በሰማይ ነው ያለነው እኛ። ልብ አድርግ እህቴ ስሚ፣ በሰማይ አለን። በልደቱ እግዚአብሔር ሰው ሆነ፣ በስቅለቱ ሰው እግዚአብሔር ሆነ። በእግዚአብሔር ቀኝ ተቀመጠ ሰው። አንረዳውም። እኛ ዛሬም እንደ ምናምንቴ አመድ ላይ እንደሚሄድ ልጅ፣ አባቱ ንጉሥ ሲሆን፣ እሱ ግን ምናምንቴ እንደሆነ ልጅ፣ ኑሯችን፣ ስራችን ሁሉ የምናምንቴ ነው። እንደ ንጉሥ ልጆች አንንቀሳቀስም። ወንድሜ፣ ሀገራችን በሰማይ ነው፣ ተዘጋጅቷል። እኛ ያለነው ሰማይ ነን። ወንድሜ ተረዳ፣ እኛ ምድር አይደለንም፣ አይገባህም። ለምን? በስቅለቱ እግዚአብሔር ሰማይ ወሰደን። ትልቁ እግዚአብሔር በልደቱ ምድር ላይ ሰው ሆነ፣ በስቅለቱ ደግሞ እኛን ወሰደን፣ ሰውን አምላክ አደረገው። ለዚህ እኮ ነው ታዲያ ይሄን ተደንቆ ይሄንን ተደሞ በዓልን የማያከብር ሰው ከሰው ሁሉ የሚታዘንለት ሰው ነው። ስለ ጾመ ብቻ፣ ስጋ ስላልበላ፣ እንቁላል ስላልበላ ብቻ በሱ ደስ የሚለው ሰው እሱ ምድራዊ ፍጥረታዊ ሰው ነው። እሱ አዳም ነው። ክርስቶስ መሞቱን አያስተውልም። ክርስቶስ ከሰማይ መምጣቱን አያስተውልም። እሱ ፍጥረታዊ ሰው ይባላል። ወንድሞቼ፣ እዚህ ጉዳይ እንግዲህ ምን ይደረጋል? እግዚአብሔርን ማመስገን ያስፈልጋል። ለዚህ ነው ኢሳይያስ እንግዲህ እረ ከትውልዱ ማን አስተዋለ እግዚአብሔር ያደረገውን፣ ወንድሞቼ፣ መድኃኔ ዓለም ያደረገውን፣ አማኑኤል ያደረገውን ከትውልዱ ማን አስተዋለ? እግዚአብሔር አብ ለእኛ ያደረገው ድንቅ ስራ እጹብ ድንቅ ነው። ምንድን ነው የተደረገልን? እመጣበታለሁ ወንድሞቼ። በገና ለእኛ እኮ ሕፃን ተሰጠን። ወንድሜ ይገባሃል? ተሰጠን። አንተ አልተቀበልከውም። ዛሬም አዎ ታንጎራጉራለህ። ግን እግዚአብሔር አዎ ልጅ ተሰጠን አለ ኢሳይያስ። ልጅ ተሰጠን። ወንድሜ ስማ እባክህ፣ ልጅ ተሰጠን። ይሄ ልጅ ብቻ አይደለም፣ አባት ተሰጠን። እንዴት አይገባህም? እንዴት አታደንቅም? በዘመነ ልደት፣ በዘመነ አስተርእዮ ልጅ ተሰጠ። አንድ ሰው ልጅ ቢሰጣችሁ በደንብ አስቡት ወንድሞቼ፣ በደንብ አስቡት። አንድ ሰው አንድ ልጁን ቢሰጣችሁ ምን ይሰማችሁ? እግዚአብሔር አብ አንድ ልጁን ሰጠን። እንኳለን ጠቅልሎ ወላዲት አምላክን ጠራና አንቺ እንቺ ስጫቸው ተቀበልን። አንተ ግን መቀበልን ዛሬም አታውቅም። ለምን እንደ ምናምንቴ ትኖራለህ? ግን እግዚአብሔር ልጁን ሰጠ። አያችሁ ወንድሞቼ፣ ይሄ የተሰጠው ልጅ ብቻ አይደለም ወንድሞቼ፣ አባት ነው።
ያውም በ70ና በ80 ዓመት የሚቀር አይደለም። በ70ና በ80 ዓመት እንደኔ አባባ የሚሞት አይደለም። የዘላለም አባት ተሰጠ። እንዴት አትደነቅም ታዲያ? ወንድሜ፣ በ70ና በ80 ዓመት ያለ አባት አይደለም የተሰጠ፣ አባት ተሰጠ። የዘላለም አባት፣ የሰላም አለቃ ተሰጠ ወንድሜ። ይሄ ብቻ አይደለም የተሰጠ፣ እግዚአብሔር ተሰጠ። ይህንን አለማድነቅ እንግዲህ ምን ይባላል ወንድሞች? እናንተ ራሳችሁ ፍረዱ አለ ኢሳያስ። እግዚአብሔር እንደ ስጦታ ሲሰጠን፣ ሰው እንደ ስጦታ ሲሰጠን፣ አዎ ሕፃን ተሰጥቶናል የሚለው አይደለም። ያ ሕፃን አባት ነው። አባት እንደ ስጦታ ሲሰጠን ተወሱን። እሺ ሰውና አባትን አንረዳው እንችላለን። ሰው ረክሶ የለ በምድራችን። ግን እግዚአብሔር ተሰጠ የሰላም አለቃ። እንዴት አታደንቅም? በገና ሰሞን እንዴት አታደንቅም? በጥምቀት ሰሞን ይሄንን አምልኮት ማለት ወንድሜ ይሄ ነው። አየህ ምን ሆነ በልደቱ፣ አያችሁ ምን ሆነ በጥምቀቱ ብለን ብንመለከት በደንብ ጊዜ ወስደን፣ ጊዜ የለኝም አትበለኝ ወንድሜ፣ 5 ደቂቃ አጥቻለሁ ብትል ከሰማይ ለወረደው ንጉሥ 5 ደቂቃ እግዚአብሔር አምላክ ለአንተ በስጦታ ሲሰጥ ጊዜ የለኝም እሱን ለማድነቅ 5 ደቂቃ ካልከኝ ወንድሜ በጣም ነው ማዝንብህ፣ ወይም በጣም ነው በቃ ልብ ይሰብራል። ጊዜ ያለን ወንድሞቻችን 5 ደቂቃ ወስደን እግዚአብሔር ስራህ ድንቅ ነው፣ አምላክ ለእኔ በስጦታ ተሰጠ። መጀመሪያ ማመን ነው፣ ተሰጥቶናል። አዎ ኢሳይያስ 9 ላይ በኋላ እንሄዳለን። ግን ምንድን ነው ይሄ የሚደነቅ ምን ሆነ ብለን ብንል እግዚአብሔር ከሰማይ ወረደ። ይደነቃል። ትልቁ እግዚአብሔር ከሰማይ ወረደ። ትልቁ እግዚአብሔር በወርቅ ዙፋን የሚቀመጥ እግዚአብሔር በበረት ተወለደ። በረትን ታውቃለህ ወንድሜ? እኔ አውቃለሁ። እኔ ከብት ጠብቄያለሁ። በረት አይመችም ወንድሞቼ። በረት ይሸታል። በረት ቀዝቃዛ ነው። አያችሁ? አዎ ትልቁ እግዚአብሔር ቦታ ጠፋለትና በበረት ተወለደ። እንዴት አትደነቅም? በረት በደንብ አድርጌ እረዳዋለሁ ወንድሞቼ። ምንድን ነው መሰላችሁ፣ በዚህ በገጠሪቱ ኢትዮጵያ ብዙዎች ከብቶች በአጥር ውስጥ ሊያድሩ ይችላሉ። ያም በረት ይባላል። ግን ከሱ ውጪ ዳስ ተሰርቶላቸው ትንሽ ዘመን ያሉ ገበሬዎች ዳስ ይሰሩላቸውና ዳስ እንዳይበርዳቸው፣ በተለይ ለበጎች ቤት ውስጥ እንደ ቤት ያለ እንደ ጉሮኖ ነው የሚሉታል። እንደዛ ትንሽ እንደ ቤት አይነት ነገር ሰርተው ቀልሰው በረት ተብሎ በዛ ውስጥ የእጽዋቱ የስንዴው የገብሱ ገለባ እንዲበሉትም እዛ ውስጥ ይከመራል። እግረ መንገዱን እንደ ጉዝጓዝም ነው። ብዙ ሰዎች አንዳንድ ሰዎች ሲደክማቸው ውስጡ አረፍ ይላሉ። በዚህ የተነሳ አያችሁ ቤት ስለጠፋ፣ ቤተልሔም ውስጥ ቤት ስለጠፋ፣ ማደሪያ ስለጠፋ፣ ለእግዚአብሔር ማደሪያ ስለጠፋ በበረት ውስጥ አማራጭ ስላልነበራቸው በበረት ውስጥ፣ ይሄ ሰውኛ እይታ ነው። እግዚአብሔር ግን የእሱን የመጨረሻ ለእኛ ያለውን ፍቅሩን ይገልጽ ዘንድ በበረት ውስጥ ተወለደ። ማንም ሰው እንኳን በማያድርበት፣ እንስሳ ብቻ ባሉበት። ይህ የሚደንቅ ነው። አያችሁ። አሁን ጥያቄ ወንድሞቼ ግን ይህን ያህል እግዚአብሔር ለምን ይህንን ያህል ደከመ? አጸደ ስሚኝ እባክሽ። እግዚአብሔር ለምን ይህን ያህል ደከመ? በበረት መወለድ ወርቅ ዙፋኑ የማይበቃው እግዚአብሔር፣ አልማዝ እንደ ዙፋን የማይበቃው እግዚአብሔር። ለዚህ እኮ ነው ሕያው የዘላለም ሕያው የሆኑ ኪሩቤል የሚሸከሙት ዙፋን የማይበቃው እግዚአብሔር ግን ይህን ያህል ለምን ደከመ ብለን ብንል፣ እህቴ ስሚኝ አጸደ፣ እኛን ልጆቹ ያደርገን ዘው ነው። እኛን ልጆቹ ያደርገን ዘንድ ነው። እኛን ወራሾቹ ያደርገን ዘንድ ነው። እኛን ዘላለማዊ ያደርገን ዘንድ እግዚአብሔር አደረገ። ይሄንን አስቦ ገናን አለማክበር በደል ነው። ስጋውን ብቻ ምግቡን ብቻ አይተን ብዙ ጊዜ ከዚህ ከጥሉላት ምግብ ከፍስክ ስለራቅን ብቻ ደስ ሊለን አይደለም። ይልቁንም የተደረገልንን የሆነውን አስበን ከሰማይ እግዚአብሔር እንዴት እንደመጣ፣ በበረት እንዴት እንደተገለጠ፣ እሱ እግዚአብሔር በስጦታ እንደተሰጠን፣ ተጠቅልሎ ተሰጠን። ወሰን ነው እኮ ልጅ አድርጎ ተሰጠን።
አምላክ ተሰጠን። አያችሁ ወንድሞቼ፣ አምላክ ተሰጠን እኮ። ለምን አደረገ ብለን እኛን ልጆቹን ያደርገን ዘንድ ለፈጠረን ዓላማ ለዘላለም ከእሱ ጋር ሊያኖረን አስቦ እግዚአብሔር ይህንን አደረገ። ይህን አለማድነቅ በደል ነው። እኛን ወራሹ ሊያደርገን አስቦ ይህን አደረገ። ወንድሞቼ ግን ጥያቄ ላንሳላችሁ። በደንብ ስሙኝ ባካችሁ። ሰው የማይድን ከሆነ በደንብ ስሙኝ። መንግስታ እህቴ አጸደ በደንብ ስሙኝ ባካችሁ። ሰው የማይድን ከሆነ፣ ሰው ልጅ የማይሆን ከሆነ፣ እንግዲህ እግዚአብሔር ይህን ያደረገው ልጆቹ ሊያደርገን ነው፣ ወራሾቹ ሊያደርገን ነው ብለናል። ግን ሰው የማይድን ከሆነ በራሱ ጠማማነት፣ ሰው የማይድን ከሆነ፣ ሰው ልጅ የማይሆን ከሆነ፣ ሰው ወራሽ የማይሆን ከሆነ፣ ሰው ጠፊና ሟች የሚሆን ከሆነ፣ ሰው ከእግዚአብሔር ቅጣት የማያመልጥ ከሆነ ወንድሞች፣ ከእግዚአብሔር ቅጣት ሰው የማያመልጥ ከሆነ እግዚአብሔር ለምን ደከመ? አስተውሉ ወንድሞቼ። ሰው የማይድን ከሆነ ዞሮ ዞሮ ሲኦል ከሆነ ቤቱ፣ ሰው የእግዚአብሔር ልጅ የማይሆን ከሆነ ይሄ ሁሉ ዋጋ ተከፍሎለት፣ ሰው ወራሽ የማይሆን ከሆነ ስላልገባው፣ ሰው ጠፊና ሟች ከሆነ ወንድሞቼ፣ ሰው የሚጠፋና ሟች ከሆነ እግዚአብሔር ለምን ደከመ? አያችሁ፣ መነሻ ሐሳቤን እንዳትረሱ። አዎ፣ እግዚአብሔር ከሰማይ ለምን ወረደ? በበረት መወለድ ለምን አስፈለገው? መጠመቅ ለምን አስፈለገው ብለን ብንል እኛን ልጆቹ ሊያደርገን ነው። እኛን ሰማይ ሊያስቀምጠን ነው። እኛ ከእሱ ጋር ለዘላለም እንድንኖር ነው አልን። እሺ፣ እንደዛ ከሆነ ግን እኛ ስናየው ሰው የማይድን ከሆነ፣ ሰው የእግዚአብሔር ልጅ የማይሆን ከሆነ፣ ሰው ወራሽ የማይሆን ከሆነ፣ ሰው ይልቁንም ጠፊና ሟች የሲኦል ነዋሪ ከሆነ እግዚአብሔር ለምን ደከመ? ለምን በበረት መወለድ አስፈለገው? ወንድሞቼ፣ እኛም የማንረዳ ከሆነ ምን ማለት ነው? ስራችን የሲኦል ስራ ከሆነ፣ ልደትን እያከበርን የሲኦል ስራ የምንሰራ ከሆነ እግዚአብሔር ለምን ደከመ? ሰላም እግዚአብሔር ይብዛላችሁ ወንድሞቼ፣ እህቶቼ። እህቴ ጽጌ ሰላም እግዚአብሔር ይብዛልሽ። አያችሁ፣ አስተውሉ ወንድሞቼ። እኔ አንድ ነገር ልንገራችሁ። ልጅ አይደለሁም፣ በእድሜ የበሰልኩ ነኝ። እኔ አንድ ነገር ልንገራችሁ። እግዚአብሔርን ቸርነት አላውቀውም ወንድሞቼ። በቸርነቱ እግዚአብሔር ምን እንደሚያደርግ አላውቅም። ግን በምድር ላይ የሚደረገውን ነገር ስመለከት፣ አው ስመረምረው፣ የሰው ልጆች ከእግዚአብሔር ፍርድና ቁጣ አይድኑም። ይህን ግልጽ ሆኜ ልንገራችሁ። የቸርነቱን አላውቅም፣ በቸርነቱ ይምር እንደሆነ እኔ እሱን አላውቅም። እኔ ግን አንድ ነገር ባለኝ እድሜ ባለኝ ተሞክሮ የሰው ልጆችን ስመለከት የሰው ልጅ ከእግዚአብሔር ቁጣ አያመልጥም። በተለይ ኢትዮጵያውያን አሁን በምንሰራው ስራ በእኛ ቤት የተገኘውን ክፋት ስመለከተው ሰው ከፍርድ አያመልጥም። እዚህ ነው ታዲያ ሰው የማይድን ከሆነ እግዚአብሔር ለምን ደከመ? ወርቅ የማይበቃው እግዚአብሔር እንደ ዙፋን፣ አልማዝ የማይበቃው እግዚአብሔር በበረት ተወለደ። መጠመቅ የማይገባው እግዚአብሔር ተጠመቀ። ሰው የማይድን ከሆነ፣ ሲኦል አፏን ጠብቃ ሰውን የምትወስድ ከሆነ እግዚአብሔር ለምን ደከመ? ወንድሞቼ ማሰብ ያስፈልጋል። ልደትን እያከበርን ስለ ሞት፣ ስለ መግደል የምንዘፍን ከሆነ፣ ልደትን እያከበርን ዛሬም ስለ መጠፋፋት፣ ስለ ክፋት፣ ስለ ሐሜት ሕይወት ውስጥ ካለን ሰው ከእግዚአብሔር ቁጣ ወንድሞቼ አይድንም። ስለዚህ እግዚአብሔር ለምን ደከመ? አያችሁ፣ ይህንን እንዳነሳ የሚያደርገኝ እግዚአብሔር ለምን ደከመ? በተለይ በተለይ ወንድሞቼ ስሙኝ፣ እህቶቼ፣ የፍቅር ሰው ሲጠፋ፣ የሰላም ሰው ሲጠፋ በምድሪቷ ኢትዮጵያ ስሚ፣ የፍቅር ሰው ሲጠፋ፣ የሰላም ሰው ሲጠፋ፣ ሁሉም የእግዚአብሔርን ልጅነትና ዘርነትን ንቆ ምድራዊ ዘሩን ሲያነግስ፣ ሁሉም ሞራሉ የዘቀጠ ትውልድ ሲሆን፣ ሰው የማይድን ከሆነ ወንድሞቼ እግዚአብሔር ለምን ደከመ? ለምን ከሰማይ መውረድ አስፈለገው? ለእኛ እንደ ልጅ መሰጠት ለምን አስፈለገው? እግዚአብሔር እኮ እንደ ልጅ ተሰጠን። ጽግዬ ትሰሚያለሽ? እግዚአብሔር እኮ እንደ ስጦታ ሆኖ በገና በእመቤታችን በቅድስተ ቅዱሳን ስጦታ ሆኖ ተሰጠን። ለምን ደከመ? ሰው የማይድን ከሆነ ኢትዮጵያውያን፣ እናንተን አላቅም፣ እናንተን ግምጋሜ ቅድም ለዚህ ነው የእግዚአብሔርን ቸርነት አላቅም። በቸርነቱ ሊምር ይችል ይሆናል፣ እሱን አላቅም። እኔ ግን አንድ ማውቀው አለ። በእኔ ግን ስመለከተው ባለኝ እድሜ ባለኝ ተሞክሮ ስገመግመው ወንድሞቼ ሰው ከእግዚአብሔር ቁጣ አይድንም ንስሐ ካልገባ። ለምን? የፍቅር ሰው ሲጠፋ፣ በምድሬ ላይ የፍቅር ሰው ሲጠፋ፣ የሰላም ሰው ሲጠፋ፣ ሁሉም ገጀራውን አጠፋለሁ እያለ ሲዝት፣ ቤተ ክርስቲያን እንኳን የሚያስታርቁ ብፁዓን ናቸው እየተባለ ብዙ ለእርቅ የሚሄድ ሰው አላይም። ይኸው 4 5 ዓመት አለፈ። እርቅ ቢደረግ ከ5 ከ20 ዓመት በፊት ይሄ ሁሉ ዛሬ አንደርስም። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ። የሚያስታርቅ የት አለ? የሚያጣላ እንጂ። ሰው እንዴት ይድናል ወንድሞች? ዛሬ ሁሉም ሞራሉ የዘቀጠ ትውልድ ሆነ። ሁሉም ተበደልኩ ባይ ነው። ሁሉም ተበደልኩ። እስቲ ወንድሞቼ እናንተ ታዘቡ። እኔ አልተበደልንም፣ እኛ ግን አልተበደልንም፣ እንደውም እኛ በዳዮች ነን የሚል ሰው እኔ አልሰማሁም። ሁሉም ተበዳይ ነው። ሁሉም አንጎራጓሪ ነው። ታዲያ ሰው እንዴት አድርጎ ይድናል? አያችሁ፣ እዚህ ነው እንግዲህ የጀመርነው ርዕስ እግዚአብሔር ምን አይነቱን ፍቅር እንደሰጠን ከትውልዱ ማን አስተዋለ? እግዚአብሔር ይህንን እንዳደረገ ከትውልዱ ማን አስተዋለ? የዛሬ ትምህርታችን እግዚአብሔር አብ ምን አይነቱን ፍቅር እንደሰጠን ከትውልዱ ማን አስተዋለ? ወንድሞቼ አስተውሎ የፍቅር ሰው የሆነ ማን ነው? የቤተ ክህነት የቤተ መንግስት ምዕመናን ጠቅላላ ሰው አለ ወይ? እንደው እናንተን አላቅም። የእውነት የፍቅር ሰው አይታችኋል? ለፍቅር የሚሄድ ሰላም ለማድረግ የሚሄድ አይታችኋል? ሁሉም እኮ መዛት ነው። ሁሉም ክተት እኮ ነው። ክተት። በነገራችን ላይ እንዳትሳሳቱ፣ እኔ ለሀገር አንድነት ራስን defend ለማድረግ ሀገር አንድነትን ለመጠበቅ የሚደረግ justifiable ጦርነት አለ፣ አስፈላጊ ነው አምናለሁ። That's not what I'm saying. Don't misunderstood my concept። ግን የኔ ዘር ተበደለ ጦርነት እመዛለሁ። የኔ እንትን ተበደለ ጦርነት እመዛለሁ። የኔ ጎሳ እንዲህ ሆነ ጦርነት እመዛለሁ፣ አጠፋለሁ። ይሄ እኮ ነው። እኔ ግልጽ ሆኜ ልንገራችሁ፣ even ቤተ ክርስቲያን እንኳን ሰላም ስትሰብክ አላየሁም። ልዋሽ አልፈልግም። ይልቁን ጦርነት ስትሰብክ ነው የምሰማው። አዝናለሁ። ቤተ ክርስቲያን role ዋ እውነትን በአንድ በኩል፣ ጽድቅን በአንድ በኩል፣ እውነትን፣ ሰላምና እርቅን በአንድ በኩል ይዛ ነው መሄድ ያለባት። እውነት እውነት ነው። ለእውነት መቆም አለባት። እውነት እግዚአብሔር እንደዛ እኮ ነው። መሐሪም ነው ፈራጅም ነው። ቤተ ክርስቲያን እንደዛ ነው እንጂ እንደኔ አይነቱ አገልጋይ ተነስ በለው ግደለው ካለ እንዴት ይሆናል? እንደሱ አይደለም። እኛ እኮ ኑ ወደ ክርስቶስ ሰውን ነው መሳብ ያለብን። ሁሉን ነገር በአግባቡ ነው መያዝ ያለብን። ሁሉን ነገር በስርዓት ነው መያዝ። እንግዲህ የዓለሙም ሰው ጦርነት የሚያውጅ ከሆነ፣ ጳጳሱም ጦርነት የሚያውጅ ከሆነ፣ ምዕመኑም ጦርነት የሚያውጅ ከሆነ እንዴት ይሆናል? አክቲቪስቱም ጦርነት የሚያውጅ ከሆነ ወንድሞቼ፣ ለዚህ ነው እኮ እግዚአብሔር ለምን ደከመ? ሰው የማይድን ከሆነ ወንድሞቼ፣ ሰው ሲኦል የሚገባ ከሆነ ሮጦ በመግደሉ ይገባል። ገለህማ ልንገርህ፣ በአንደበት በገጀራ ብቻ አይደለም፣ በአንደበትም ከገደልክ ሲኦል ይጠብቃል። ይህንን ምን excuse? ወይም እዚህ ውስጥ ከተባበርን እኮ በግድያ ውስጥ በየቱም መልክ ከተባበርክ እኔና አንተ የተጠራ ነው ሰዎችን ለክርስቶስ እንድናጠምድ ነው። ሰዎችን ለክርስቶስ ወንድሜ እንድናጠምድ ነው እንጂ ወንድሜ ሰዎችን በተለያየ ምክንያት ፈጥረን ከክርስቶስ እንድናርቅ አይደለም። ስለዚህ ወንድሞቼ አያችሁ፣ የእግዚአብሔርን ቸርነት አላውቅም፣ ግን በምድር ላይ የሚደረገውን ነገር ስመለከት ስመረምረው የሰው ልጅ ከእግዚአብሔር ፍርድ ወይም ቁጣ የሚድን አይመስልም። ለምን? የፍቅር ሰው የለም፣ የሰላም ሰው የለም፣ የእርቅ ሰው የለም።
የእግዚአብሔር ልጅነቱን ያላከበረ ምድራዊ ዘርነቱን የሚያነግስ ፍጥረት ነው ያለው። ሞራሉ የዘቀጠ ነው። ሰው ሲሰድብ፣ ሰው ሲያንቋሽሽ፣ ትልቁን ሲያወርደው አዙሮም የማያስተውል ፍጥረት ነው። አንድ ምሳሌ ላምጣላችሁ። በበረሃ የጠፉ የእስራኤል ምሳሌ ላምጣላችሁ። ይህንን ማመጣላችሁ ሰው የማይድን ከሆነ፣ መንግስተ እግዚአብሔር የማይወርስ ከሆነ፣ ሰው የእግዚአብሔር ልጅ የማይሆን ከሆነ፣ ሰው ሲኦል የሚገባ ከሆነ እግዚአብሔር ለምን ደከመ በሚለው ነው ይህን ምሳሌ ማመጣላችሁ። እስራኤል እንደምታስታውሱት ባርነት በዛበት፣ ኃይለኛ ባርነት፣ በቃ ለሰው በቃል ሊነገር የማይችል። ታስታውሱ እንደሆነ በምሳሌ የምትጠቀስ እንደነ ራሄል አይነቶች ልጅ ለመውለድ እንኳን እረፍት ያላገኙ፣ ጭቃ ጡብ አብኩ እየተባሉ በ9 ወሯ "ኧረ ተውኝ ባካችሁ" አለች ራሄል። "ኧረ ተውኝ ልወልድ ነው" አለች። በባርነት ውስጥ ያለ ነው። ባርነት እንደዚህ ነው ወንድሜ። አዎ፣ ዛሬ እናንተም ካልተለየን በሰይጣን ባርነት ውስጥ መግባት ከዚህ የከፋ ነው። ስለዚህ ራሄል ምን አለች? "ኧረ አቃተኝ" አለች። "ኧረ እንደውም ሲሆን ሲሆን እዚሁ ትወልጂዋለሽ። አንቺ የምትወልጂው ልጅ ጡቡን ያጠብቀዋል። የእሱ ደም የእሱ አጥንት እንደውም ያጠብቀዋል። እዚሁ ትወልጃለሽ" አሉ። ራሄል ልጇን ወለደች። ተረጋገጡ። በዛን ሰዓት አለቀሰች ይላል። እምባዋ መንበረ ጸባዖት ደረሰ ይላል። ኦ እግዚአብሔር አለ ሆይ አንተ በዙፋን፣ ኦ የቅዱሳን የአባቶቻችን አምላክ፣ አለቀሰች ይላል። በዛን ጊዜ ትልቁ እግዚአብሔር የአሁኑ ጥላ ነው። መድኃኔዓለም በአካል የወረደበት ለዚህ ጥላ የነበረው በዛን ጊዜ መድኃኔዓለም ክርስቶስ እግዚአብሔር ከሰማይ ወረደ። ከሰማይ ወረደ። ለምን ወረደ ወንድሞች? ይህን ማመጣላችሁ ህዝቡን ሊያሻግር ወረደ። ህዝቡን ከባርነት ወደ ነፃነት ሊያወጣው ወረደ እግዚአብሔር። በደንብ አስተውሉ። እግዚአብሔር ወረደ። ትልቁን ነቢይ፣ ትልቁን መስፍን ሙሴን አነሳ። ወንድሙን አሮንን አነሳና "ስማ ስማ" አለው። "ሙሴ፣ የህዝቤን ለቅሶ አይቻለሁ፣ የህዝቤን ግፍ አይቻለሁ። አዎ፣ ከአስጨናቂዎቹ እታደገው ዘንድ ወረድኩ" አለና በሲና ላይ እግዚአብሔር ወረደ። ወንድሞቼ፣ እግዚአብሔር የወረደው ህዝቡን ከባርነት ሊያወጣው ነው። በደንብ አድርገህ ስማኝ ወንድሜ ዳዊት፣ ጽግዬ ስሚ። እግዚአብሔር ከሰማይ የወረደው እስራኤሎችን ከግብፅ ባርነት አውጥቶ ወደ መልካሚቷ ምድር ሊወስዳቸው ነው። ታሪኩን ነግራችኋለሁ፣ ግን የሚያሳዝነው እግዚአብሔር ደከመ፣ ሰው ግን በበረሃ ቀረ። እመጣበታለሁ። አያችሁ፣ ሙሴን አነሳውና ህዝቤን ይዘህልኝ ውጣ አለ። አዎ፣ ይህንን ህዝብ፣ አዎ፣ አወርሰዋለሁ፣ መልካሚቷን ማርና ወተት ካለበት ከከነዓን እከተዋለሁ። አዎ፣ ላወርሰው ወረድኩ አለና እግዚአብሔር ወረደ። ታሪኩን አሳጥረዋለሁ እዚህ ጋር። ወረደና ወንድሞቼ፣ አዎ፣ ሙሴን አዘዘውና ሙሴን ህዝቡን እየመራ ወጣ። አሁን የምነግራችሁ እግዚአብሔር የወረደው ሰውን ሊያድነው ነው። እግዚአብሔር ከሰማይ የወረደው ሰውን መልካሚቷን ሊያወርሰው ነው። እግዚአብሔር ሰው የወረደው ሰውን ከባርነት ሊያወጣው ነው። ግን የሚገርማችሁ በ40 ዓመት ጉዞ ከነዓን የገባው ከነበረው ትውልድ ሁለት ሰው ብቻ ነው። በደንብ ስሙኝ። የወጣው ህዝብ እንዳለ በበረሃ ቀረ። በልቡ ጠማማነት የተነሳ ህዝቡ ከኢያሱና ከካሌብ በስተቀር የገባ የለም ከነዓን። አዲሱ ትውልድ ነው የገባው፣ the so called new generation. Listen, my friend፣ ወንድሜ ዳዊት መንግስተ አብ፣ ጽግዬ ስሙኝ። መድኃኔዓለም ክርስቶስ ከሰማይ የወረደው፣ በደንብ ስሙኝ፣ ከሰማይ የወረደው፣ በበረት የተወለደው፣ ለእኛ ተቀጥቅጦ የተሰቀለው እኛን ሊያሻግረን ነው። እኛን ወደ ሰማይ ሊወስደን ነው። እግዚአብሔር ልክ በሙሴ ዘመን እኮ የወረደው በበረሃ ሊገላቸው አይደለም። ህዝቡ በልቡ ጠማማነት የተነሳ በበረሃ ሞቶ ቀረ። ዛሬም ኢትዮጵያውያን ክርስቲያን ነን ብለን መስቀል ቢኖረን ዋጋ የለውም። እንደ እግዚአብሔር ፈቃድ ከሌለን ዋጋ የለውም። ከመሞት አንድንም። አያችሁ፣ እንደ እግዚአብሔር እነዛ እስራኤል እኮ የእግዚአብሔር ልጆች ነበሩ፣ ግን አመፁ በበረሃ። እኛም ክርስቲያን ነን ተብለን በውስጣችን ግን እባቦች፣ እፉኝቶች ከሆንን፣ የገዳይ መንፈስ በውስጣችን ካለ ወንድሞቼ አንገባም፣ ንስሐ መግባት አለብን። አያችሁ ወንድሞቼ፣ ቅዱስ ጳውሎስ ምን ይላል? ይሄ እኮ የሆነው አለ፣ እነዛ እኮ በበረሃ የቀሩት አለ፣ በበረሃ የመጡት፣ ልብ አድርጉ። እግዚአብሔር በበረሃ ሊገላቸው አይደለም ያስወጣቸው። እግዚአብሔር እኮ ያስወጣቸው ሊያስገባቸው ነው። ከነአን ሊያስገባቸው። እግዚአብሔር እኮ ያስወጣቸው ሊያወርሳቸው ነው። ሊገላቸው እኮ አይደለም። You have to understand this። ያ ምሳሌ ነው፣ ለእኛ እንድንማርበት ነው። በአዲስ ኪዳን ያለን ክርስቲያኖች እሱን እኮ እንድንማርበት ነው። ልጆቼ፣ እነዛ እኮ በበረሃ ያለቁት፣ እናንተም ከነሱ ትምህርት ውሰዱ አለ ቅዱስ ጳውሎስ። ለዚህ ነው በዕብራውያን መልእክቱ ምን አለ? ቃሉ ከሰሚዎቹ ጋር ስላልተዋሃደ እነሱ በበረሃ ቀሩ። ልጆቼ ሆይ፣ የእግዚአብሔርን ቃል ስትሰሙ ልበ ደንዳኖች አትሁኑ አለ። እናንተም ከሰማያዊት ኢየሩሳሌም ትቀራላችሁ አለ። እየሰማችሁ ነው ወንድሞች? መቅረት አለ። ለዚህ ነው ቅድም የእግዚአብሔርን ቸርነት አላቅም፣ ግን አሁን በምናደርገው የፍቅር ሰው ሳጣ፣ የሰላም ሰው ሳጣ፣ የሚያስታርቅ አባት ሳጣ እግዚአብሔር ለምን ደከመ ወንድሞች? በዛን ሰዓት በሙሴ ዘመን እኮ ደከመ፣ ወጣ እኮ እግዚአብሔር መጣ እኮ ደከመ እኮ፣ ግን ሰው አልዳነም። እኔ አሁን ያስ እሺ በስጋ ነው የሞቱት። እግዚአብሔር ይህንን ሁሉ አድርጎ ከሰማይ ወርዶ በበረት ተወልዶ ተጠምቆ ለእኛ ሲል ሞቶ ይሄንን ሁሉ ለምን ደከመ? እኛ ሲኦል የምንገባ ከሆነ ስራችን ሲኦል ያገባል። ለምን መሰለ ወንድሜ፣ የሰላም ሰው ካልሆንክ፣ የጠብ ሰው ከሆንክ ሲኦል ነው ቤትህ። ወንድሜ፣ የእርቅ ሰው ካልሆንክ፣ ጠብ የምትነዛ ከሆንክ ቤትህ ሲኦል ነው። ወንድሜ፣ ሰማያዊ ዘርነት ሁለተኛ የተወለድክበትን ረስተህ ምድራዊ ዘርህን በልብህ ካነገስክ ቤትህ ሲኦል ነው። እኔ አይደለም ያልኩት። ደሙን እኮ አክፋፋው። እኔ እናንተ እኮ ይሄ ማለት ግን የአሩሲ ልጆች አይደለንም፣ የጎንደር ልጆች አይደለንም፣ የእንትን አንሆንም ማለት አይደለም። That's not what I meant። እዚህ ውስጥ ግን አርግዘህ በዘር ምክንያት ወንድምህን የምትገድለው ከሆነ፣ በተለይ አንተ በውጭ ከነጩና ከጥቁሩ ጋር እየኖርክ የምታደርግ ከሆነ ወንድሜ ቤትህን አስበው ካሁኑ። ስለዚህ ቅዱስ ጳውሎስ ምን አለ? ቃሉ ከሰሚዎች ጋር ስላልተዋሃደ በበረሃ ቀሩ፣ በበረሃ ሞቱ። እናንተ ልጆቼ ሆይ እናንተ በበረሃ እንዳትቀሩ። እግዚአብሔር ከባርነት ያስወጣቸው መልካሚቷን ሀገር ሊያወርሳቸው ነው። እግዚአብሔር ሲያወጣቸው እንዲጠፉ አልነበረም፣ እንዲኖሩ እንጂ። እግዚአብሔር ያስወጣቸው ወንድሞቼ ሊያስገባቸው ነው። ለዚህ ነው መድኃኔ ዓለም ከሰማይ የወረደው እኛን ሊያስገባን ነው አልን ቅድም። መድኃኔ ዓለም ከሰማይ የወረደው ወንድሞቼ የዘላለም ልጆቹ ሊያደርገን ነው። ሰው ግን ወንድሞቼ ከጠማማነቱ የተነሳ መልካሚቷን ሀገር ሳይወርስ ቀረ። በብሉይ ኪዳን ጊዜ ሰው ከጠማማነቱ የተነሳ በበረሃ ጠፋ። ሰው በጠማማነቱ የተነሳ፣ እስቲ እናንተ ልጠይቃችሁ፣ be honest፣ ክርስቲያን እኮ honest ነው። የሰላም ሰው አለ ወይ? እስቲ እናስታርቅ ከሌን ትግራይን ከአማራ፣ አማራን ከኦሮሞ፣ ኦሮሞን ከእንትን የሚል አለ ወይ? ሁሉም በላው ነው። ግድ የለም እስቲ እኛ እንሞክር የሚል ሰው ታያላችሁ። ቤተ ክርስቲያን እንኳን እስቲ ላስታርቅ ብላለች። I wish አንዳንድ ሚስጥሮች እዚህ ጋር በተናገርኩ አልናገርም። እኔ in person ብዙ ሊቃነ ጳጳሳትን ይሄ እንደሚመጣ እኔ ትንሹ እንኳን ተረድቼ ከዛሬ ስንት ዓመት በፊት ስልክ እየደወልን ከአባቶች ጋር ሆነን እባካችሁ ችግር አለ፣ ኧረ እባካችሁ፣ ኧረ ይሄን እርቅ ጀምሩ። የዛሬ ስንት ዓመት እኮ ነው። ኧረ ችግር የለም አሉ የኔ አባቶች። ይሁን it's okay፣ አይሻ አልተረዱትም እንበል። እኔ እኮ የራሴን ምስክርነት እኮ ነው የምሰጣችሁ። ኧረ እርቅ ይደረግ። ይሄ የዛሬ እንጃ አምስት ስድስት፣ I don't know, 3, 4, 5 years ago. Look now። እሺ የዛን ጊዜ አልተረዱም። ዛሬ ቤተ ክርስቲያን እንዴት ትተኛለች? ለእርቅ እኮ መነሳት አለባት። ሰው ሁሉ ገጀራውን ሲያዘጋጅ፣ ሰው ሁሉ ገላለው ሲል፣ again wrong እንዳትሆኑ፣ ሀገርን ሉዓላዊነት መጠበቅ የግድ ነው። ጦርነት አስፈላጊ የሚሆንበት ጊዜ አለ። የሀገርን አንድነት መጠበቅ፣ ራስን defend ማድረግ፣ መጥቶ ሲዘርፍ ሲገል ተኛ የሚል የለም። Okay, you have to defend። ግን አጠቃላይ መንፈሱ ግን ነው የማወራው። አጠቃላይ ምድራችን ላይ ያለው መንፈስ የገዳይነት መንፈስ በሰፊው ተዘርቷል። አያችሁ። ስለዚህ ወንድሞቼ ሰው በጠማማነቱ የተነሳ በሙሴ ዘመን ቀረ።
የሚያሳዝናችሁ እኮ፣ የሚያሳዝናችሁ ትልቁ መስፍን አባታችን ሙሴ እንኳን ሰዎች በሰሩት በደል በሱ ምክንያት እሱ እንኳን እኮ አልተሻገረም። ይሄ ምን ይነግራችኋል? ሙሴ ኃጢአት ሰርቶ ነው አይደለም፣ ግን ህዝቡ ያሳሳተዋል። ህዝቡ ባሳሳተው ጊዜ እንደ ሰው ተናዶ የተናገረባቸዋል። ጠጡ፣ አፈር ጠጡ ያላቸው ጊዜ አለ። ለምሳሌ ውሃ ውሃ አታመጣልንም፣ ልትገለን ልትገለን ነው እንደ ይዘኸን የወጣ ሲላቸው ሙሴ በዛን ጊዜ እግዚአብሔር ሆይ በሞትኩ ያለበት ሰዓት አለ። ህዝብ እንዲህ ሰው ያደርጋል። እውነት ነው፣ አሳስተውታል። እና በዛን ሰዓት እግዚአብሔር ምን አለው? ወይ ሲያለቅስ ምን ወደ እኔ ታለቅሳለህ? አዎ፣ በሰውና በእግዚአብሔር መካከል እንዲሆን ነው የእሱ ስራ፣ መማለድ ነው። በሰውና በእግዚአብሔር መካከል ሆኖ እና ሄደህ አለቱን ምታ ውሃ ይወጣዋል አለ። በዛን ጊዜ ሙሴ በብስጭት አለቱን መትቶ እንዲጠጡ አደረጋቸው። ተናዷላ። ግን እግዚአብሔር አዝኗል። በዚህ የሚፈለግ የነበረው ትልቁ እግዚአብሔር ይሄንን አደረገ። እናንተ ልባችሁን አታደንድኑ ብሎ ማለት ሲገባው እንደ ሰው ልላችሁ የፈለኩት ሙሴን እንኳን አሳስተውት እግዚአብሔር አዝኖበት አንተ እንኳን አትገባም አለ። አልገባም። ሙሴ እኮ ከወዲሁ ነው የቀረው። ምንድን ነው ከዚህ የምትረዱት? ከዚህ የምንረዳው ወንድሜ ትልቁ የመጨረሻውን ስልጣነ ክህነት ስለያዝክ ጵጵስና ቢኖር፣ ካህን ብትኖር፣ መምህር ነኝ ብለህ ብትል ወንድሜ እንደ እግዚአብሔር ሀሳብ ካልሄድክ አትሻገራት። እግዚአብሔር የሚፈልገው የሚያስታርቁትን ነው። እግዚአብሔር የሚፈልገው ሰላምን የሚፈጥሩትን ነው። የኢትዮጵያ ሕዝብ እኮ አንዳንድ ጊዜ አእምሮም ያለን አይመስለኝም። Look, I'm old enough to know what happened in the last 30 years, my friend. In the last 30, 40 years. ቤተ ክርስቲያን እኮ አንድም ተነስታ እንኳን አትናገርም። ነውር እንደው መብቷን እንኳን ፓትርያርክ ሲገደል እኮ የእኛ ቤተ ክርስቲያን she never say anything። ዛሬ let me say you, my friend፣ ፓትርያርኩ ሲገደሉ ቴዎፍሎስ ቤተ ክርስቲያን did not say anything። ዛሬ ግን ጳጳስ ወጥቶ ያዙ ይልቀቁኝ ጦርነት እናደርጋለን ሲለኝ እኔ ደንቀኛል። ኧረ ተው፣ አዙሮ ማሰብ ያስፈልጋል። እኛ ለጦርነት አይደለም የተጠራነው። እኛ ወደ ሰላም ሰውን ጦርነት ሄዳለሁ የሚለው ማስታረቅ ነው። ኧረ እናውቀዋለን። ኧረ ተው፣ እግዚአብሔር ይፈርዳል። የሚያስታርቅ ሰው ነው የሚፈለገው። እኔ ሌላው እሺ ይበል። እኛ የቤተ ክርስቲያን ሰዎች እኮ ሄደን አልቅሰን እግራቸው ላይ ወድቀን አስቸገሩ የሚባሉ ጠቅላላ የኢትዮጵያ ማድረግ ሲገባን ጭራሽ እኛም ብሶ ተነስ ተነስ ተነስ፣ ሁሉም ጳጳሱ ተነስ፣ ቄሱ ተነስ፣ መምህሩ ተነስ፣ የፓርቲ አባሉ ተነስ፣ ጀነራሉ ተነስ፣ ሁሉም ተነስ። ወንድም ያስብ እባክህ። ለሀገር አንድነት መቆም አለብን። ምንም ጥያቄ የለብንም። አዎ፣ ለሌቦችን መከላከል አለብን። ምንም ጥያቄ የለም። ዘራፊ መከላከል ጥያቄ የለም። ግን አንዳንድ ጊዜ አዙሮ ማሰብ። ለዚህ እኮ ነው ሙሴን ሙሴ ይሄንን ህዝብን ያጠፋለሁ፣ ይሄ ህዝብ አንገተ ደንዳና ነው አለ እግዚአብሔር። ምን አለ? አዙሮ አያስብም። ትላንት የሆነውን አያስብም። ቤተ ክርስቲያን የገዛ ፓትርያርኳን የገዛ አባቷን የት እንደተቀበረ እንኳን አታውቅም። ዛሬ ግን የኔ ቤተ ክርስቲያን ያሳዝናል። My point፣ እኔ point ኤ ምንድን ነው ወንድሞቼ? እኛ የተጠራነው፣ ቤተ ክርስቲያን የተጠራችው ለሰላም ነው። ሁሉም የኛ ነው። አዎ። ሌባውን በሌብነቱ የሚያዝበት ህግ። አዎ፣ ምክንያቱም እግዚአብሔር ብያችኋለሁ፣ እውነተኛ ዳኛም ነው መሐሪም ነው። እንዳትረሱ። እግዚአብሔር መሐሪ ብቻ አይደለም ዳኛም ነው። ያጠፋ ይቀጣል። ሲኦልም የተዘጋጀው ለዛ ነው። እኛም ደግሞ እውነተኛ ዳኞችን መሆን አለብን። የሚገሉትን፣ የሚሰርቁትን፣ ሴቶችን የሚደፍሩት መጠየቅ አለባቸው። ምንም question የለውም እዚህ ጋር። At the same time ደግሞ የምህረት ሰዎችን መሆን አለብን። ለማንኛውም ወንድሞቼ ምን መሰላችሁ፣ ህዝቡ አንገተ ደንዳና ነውና ይህንን ህዝብ አጠፋዋለሁ። ሙሴ ሆይ አንተን ለሌላ ትውልድ መሪ እንድታደርገው አደርግሃለሁ አለው እግዚአብሔር። ይሄ ህዝብ አንገተ ደንዳና ነው አለ። ዛሬም ይላል የእግዚአብሔር መንፈስ፣ ኢትዮጵያውያን አንገተ ደንዳና ናችሁ። ትላንትን የረሳችሁ፣ በደርግ ጊዜ የነበረውን፣ ባለፈው የነበረውን 30 ዓመት የረሳችሁ አንገተ ደንዳኖች ናችሁ። ስሙ እኮ አሁን ለምሳሌ ሰሞኑን እንኳን የመጣው ጦርነት ስንት ነገር cost ሊያደርገን ነው።
ኧረ ትንሽ right ኣችንን አንጠይቅ አይደለም። መቼም ጠማማ ትውልድ ስለሆነ ነገር ያጣማል። መብታችንን በሚገባው መጠየቅ አለብን። ለመብታችን መቆም አለብን። ግን ቤተ ክርስቲያን እገላለሁ ብላ አትልም። No matter what ተነስ አትልም፣ አትልም። እነ ቅዱስ ጳውሎስ ይህንን አላስተማሩም። ቅዱሳን ይህንን አላስተማሩም። ተነስ አላሉም። ሞተው ቅዱሳን ሞተው ህይወት ሰጡ። ክርስቶስም እንደዛ ነው ያደረገው ወንድሜ እንጂ ግደል አላለም። እናስተውል ወንድሞቼ፣ ወደ ልቦናችን እንመለስ። ረጋ እንበል። ለሁሉ ነገር ጦር አንምዘዝ። ሰሞኑን እንኳን ሲያጨቃጭቅ የነበረው አንዱም አሁን ራሱ መስቀል አደባባይን ጉዳይ ተመልከቱት። አብዮት አደባባይ ተብሎ ስንት ዓመት ነበረ። እኔ አሁን የእኛ አይደለም የቤተ ክርስቲያን አይደለም እያልኳቸው አይደለም። የእኛም ቢሆን ግን በአግባቡ፣ አዎ፣ በአግባቡ ልንጠይቅ ይገባል። ሰዎች መጥተው እንደዚህ ነው ሲሉ በአግባቡ ነው እንጂ ማን ወንድ ነበረ በደርግ ጊዜ ተነስቶ አብዮት አደባባይ ማን ነው አብዮት አደባባይ ያለው ብሎ የተናገረ? No one። ለዚህ ነው አንገተ ደንዳና መሆን አያስፈልግም። መብታችንን ልክ ነው። መብታችን ከሆነ ማስረጃችን ነገራችንን ሰብስበን በህግ እንጠይቃለን፣ በሰላም እንጠይቃለን፣ በእርቅ እንጠይቃለን። በመግደል አይደለም። እኔ በመግደል አላምንም ወንድሜ፣ ግደል አንተ ከፈለግ፣ እኔ አልገድልም። ክርስቶስ እሱን አላስተማረኝም። ቅዱሳን እሱን አላስተማሩ። ተከታዮች ነበሯቸው እኮ እነ ጳውሎስ እነ ጴጥሮስ እኮ ተከታዮች ነበሯቸው። አይደለም እሱን እኮ ጴጥሮስ እንኳን አንዱን ተነስቶ ጆሮውን ቢለው ማልኮስን መድኃኒዓለም ምንድን ነው ያደረገው? No ነው ያለው። ዛሬ ሁላችንም ገዳዮች፣ ሁላችንም ጦር ምንመዝ በቃ በለው ነው። እስቲ ስሙ ማን ነው? እኔ I have never ኢትዮጵያ ውስጥ አሁን እኔ አልተበደልኩም የሚል ወይም ደግሞ እኔ በዳይ ነኝ የሚል ሁሉም ተበዳይ ነው። ኧረ ትንሽ ረጋ እንበል፣ በተለይ ክርስቲያኖች። ስለዚህ ወንድሞቼ ምን አለው ሙሴን? ይሄ ህዝብ አንገተ ደንዳና ነው፣ አጠፋዋለሁ። ምንድን ነው ያለው እግዚአብሔር? አጠፋዋለሁ። ለዚህ ነው ቅድም የእግዚአብሔርን ቸርነት አላቅም፣ ሰው ከፍርድ አያመልጥም ንስሐ ካልገባ። 20 ሚሊዮን ተከታይ ይኑርህ my friend, it doesn't really matter። ቅዱሳን ብዙ ተከታዮች ነበሯቸው። አያችሁ። ስለዚህ እኛ እኮ ክርስቶስ ያስተማረን ሞቶ ህይወት መሆን ነው። ስንሞት እኮ ነው እኛ የምናፈራው። ለሌሎች ለመልካም ለጽድቅ ስንሞት እኮ ነው። ስለዚህ ወንድሞቼ ሙሴን ምን አለው? ይሄ ህዝብ አንገተ ደንዳና ነው አለው። ግን ሙሴ በምልጃ ተንበረከከ። በማን ፊት ተንበረከከ? በእግዚአብሔር ፊት ተንበረከከ። ሙሴ በምልጃ ተንበረከከ። ምልጃ ይሄ ነው ወንድሜ። አንዳንዴ ምልጃ የምታካብድ ይሄ ምን አሁን እዚህ ውስጥ አልገባም። ግን ሙሴ ተንበረከከ፣ እግዚአብሔር አጠፋዋለሁ አለ። ቅዱሳን ይሄንን ተንበረከከ ሙሴ። ኦ የአብርሃም አምላክ እነሱን ከምታጠፋ እኔን አጥፋ። ወንድሜ ስማ፣ ይሄ ጥፋት በህዝብ ላይ ከሚመጣ እኔ ልጥፋ ማለት ነው ከሙሴ የምንማረው እንጂ እነሱን በለው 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 ብለህ አንተ እዛ ኋላ ትገባለህ። ምን ታደርግ? በለው በለው የሚሉ ብዙ ሰዎች ወንድሞቼ፣ በፖለቲካ የሚሆን በምኑም በየቦታው ያሉ በለው በለው የሚለው they make money out of it፣ ገንዘብ የሚሰሩ ሰዎች ናቸው። ህዝቤ ነው የሚያሳዝነኝ፣ እነሱን ተከትሎ ወደ ሞት የሚሄድ። ቆም ማለት አለብን። እኛ ክርስቲያኖች የሰላም ሰዎች መሆን አለብን። ችግር አለ፣ ችግር አለ፣ ምድራችን ላይ አለ። አዎ፣ እኔ ችግር የለም መቻልኩ። ሙሴ ግን ኦ እግዚአብሔር አታጥፋቸው፣ የቅዱሳን አምላክ እግዚአብሔር አታጥፋቸው፣ ባይሆን እኔን ከታሪክ ከህይወት መዝገብ አጥፋኝ አለ። ዛሬ የሚፈለግ ጳጳስ፣ ዛሬ የሚፈለግ ወንድሜ ሰባኪ ወንጌል፣ ቄስ፣ ዲያቆን፣ ዛሬ የሚፈለግ እንዲህ አይነት ሰው መሪ፣ የ community መሪ፣ የሀገር መሪ ከህዝብ ፊት ራሱን የሚያደርግ ነው የሚፈለገው እንጂ ኋላ እዚህ YouTube ኡን እዚህ ሳንዱቹን እየገመጠ ተነሱ ሳንዱቹን እዚህ እየበላ ተነስ በለው የሚል አይደለም። እንዲህ አይነት መሪ አይደለም። እዚህ ነው እግዚአብሔርን ቸርነት አላውቅም። ህዝቤ ግን ከፍርድ የሚያመልጥ አይመስልም ሳየው። ስለዚህ እግዚአብሔር ግን ወንድሞቼ ሰው በጠማማነቱ የተነሳ ሞተ። ህዝቡ በአንገተ ደንዳና ሆነ፣ እግዚአብሔርን አስቸገረው። የትላንትናውን ባርነት ስሙ ወንድሞቼ፣ ባርነታቸውን ረሱና እኮ ነው ሙሴን ያስቸገሩት። እስራኤል ባርነቱን ረሳ፣ ግብፅ ላይ የተደረገበትን ረሳ። ልክ ኢትዮጵያውያን ዛሬ ትላንት የነበረባቸውን እንደረሱት። ዛሬ እኮ አይደለም አብዮት አደባባይ የተደፈረው፣ በደርግ ጊዜም እኮ ተደፍሯል ወንድሜ። አብዮት መስቀል አደባባይ አብዮት አደባባይ እኮ ተብሏል። ግን እናስታውስ፣ ረሱ ይላል።
የትላንትናውን ረሳ፣ ባርነቱን ረሳ። እንደውም ሙሴን ሙሴ ሆይ መልሰን ወደ ግብፅ ይሻለናል አለ። ህዝብ እንደዚህ ነው ወንድሞቼ። ስለዚህ የትላንቱን አንርሳ፣ አንገተ ደንዳና አንሁን። ችግር አለ፣ አዎ ችግር አለ። መፈታት አለበት፣ አዎ መፈታት አለበት። በሰላም፣ በሽምግልና፣ በእርቅ፣ በህግ። ሁሉስ ገዳይ ከሆነ እኮ እኔ እኮ ግራ ገባኝ እኮ። በለው ነው። እኔ አሁን በተለይ የደነገጥኩት ቤተክርስቲያን በለው ጳጳስ ወጥቶ እንዲህ እናደርጋለን ካለኝ እኔ I just freak out። አያችሁ። ስለዚህ ያ ህዝብ ግን አለ ወደ ግብፅ እንመለስ አለ። ህዝቡ አንገተ ደንዳና ነው፣ አጠፋለሁ። የትላንቱን ረሳ፣ ባርነቱን ረሳ፣ የተረገጠውን ረሳ አለ። አያችሁ፣ የእግዚአብሔር መንፈስ ኢትዮጵያውያን ረሳችሁ ትላንትናን፣ 45 years ረሳችሁ። What happened? በኢህአፓ ጊዜ ሰው ሲታረድ did the church say anything? I don't think so. I don't think so. Did the church say anything? በደርግ ጊዜ ልጆቻቸው ሲገደሉ did anybody say? በኢህአዴግ ጊዜ ስንት ሰው ሲሞት፣ ስንት ሰው ሲደረግ ቤተ ክርስቲያን did the church say anything? በቅዱሳን ሲኖዶስ ላይ እነ እንትኖች ሲገኙ፣ የፖለቲካ ሰዎች ሲገኙ did my church say anything? No። ለዚህ ነው አንገተ ደንዳና መሆን አያስፈልግም። ችግር አለ፣ አዎ ችግር አለ ወንድሞቼ። አንደኛ ለእግዚአብሔር ይዘን መነሳት፣ ሁለተኛ ችግሮቹን በጥበብ፣ በጸሎት፣ በጾም፣ በህግ፣ በሰላም መፍታት ነው ያለብን። እኛ እኮ አሁን ሰው ሞተብን፣ የሰሜኑም የእንትኑን ሰው ሞተብን እንላለን። ዛሬ ደግሞ ፊት አውራሪዎች መጡብን እኮ በቃችሁ። እኛ እኮ ግራ ገባን ምን እንደምናደርግ። ሁሉ ሰው አኩራፊ፣ ሁሉ ሰው ነፃ አውጪ፣ ሁሉ ሰው አኩራፊ፣ ሁሉ ሰው ተበዳይ። የሚያሳዝን እኮ ነው። ለዚህ ነው የእግዚአብሔርን ቸርነት አላቅም። በዚህ መንገድ ከሄድን ግን ሲኦል አፏን ከፍታ ትጠብቀናለች። አሀ አየነው እኮ፣ ህዝቡ እኮ እግዚአብሔር ያስወጣው ከግብፅ ሊያወርሰው ነበር፣ አልገባም። እኔ አይደለሁም ያልኩት፣ በአመፃ እኮ ነው፣ አስቸግረው እኮ ነው እንደዚሁ እንደኛ። ስለዚህ ወንድሞቼ ወደ ቀደመ ነገራችን እንመለስ። ሰው አያችሁ ግብፅ ይሻለኛል አለ፣ ባርነት ይሻለኛል አለ። ማስተዋል ነው። ከዚህ እንድንማር ነው ይህንን የምናመጣው። እግዚአብሔር አንድ ልጁን የላከው፣ በበረት እንዲወለድ ያደረገው፣ ኋላም እስከ መስቀል የደረሰው፣ ወንድሞቼ፣ እግዚአብሔር አንድ ልጁን የላከው፣ በበረት እንዲወለድ ያደረገው፣ እንዲገረፍ እንዲሰቀል ያደረገው እኔና እናንተን ሊያሻግር አስቦ ነው። እኔና እናንተን ሰማያዊ ልጅ ሊያደርገን አስቦ ነው። ሰው እንዲሞት ሳይሆን ሰው ሕይወት እንዲኖረው ነው። ሰው ግን ሞትን መረጠ። ገላለሁ አለ። ከገደልክ ትሞታለህ፣ ካስገደልክ ትሞታለህ። አመፀኛ ከሆንክ፣ አመፅ rebellious ማለት sin ነው። Do you know what sin mean? Rebellious እኮ ነው። አዳም እኮ ምንድን ነው ያደረገው? Rebellion እኮ ነው የሆነው። በቃ አመፀኛ ነው። አመፀኛ ከሆንክ ትገባለህ። ንስሐ ያስፈልጋል ወንድሞቼ። ወደ እግዚአብሔር እንመለስ ነው እያልኩ ያለሁት። መብታችን አልተነካም አይደለም። የእኛ ዘመዶች ችግር አልደረሰባቸውም አይደለም ያልኩት። ችግር አለ። ችግራችንን ግን እንደ እግዚአብሔር ሰዎች እንፍታው ወገኖቼ። ሰው እንዲሞት ሳይሆን በሕይወት እንዲኖር ነበረ መድኃኔዓለም በበረት መወለድ። መጠመቁ እኮ ሰው ሕይወት፣ መሰቀሉ እኮ እሱ እኮ የሞተው እኛ ሕይወት እንዲኖረን ነበረ። አሁን ችግሩ ሰው ግን የማይወርስ ከሆነ ወንድሞቼ፣ ሰው የእግዚአብሔር ልጅ የማይሆን ከሆነ እግዚአብሔር ለምን ደከመ? ይሄ ነው ጥያቄው ዛሬ። ከትውልዱ ይህን ማን አስተዋለ? እግዚአብሔር ወንድሞቼ፣ እግዚአብሔር አብ ምን የመሰለውን ፍቅር ሰጠን። በገና ሰጠን፣ ልጅ ሰጠን፣ አባት ሰጠን፣ አምላክን እንኩ ብሎ ሰጠን። አምላክ ተሰጠን። ይህንን የማያስተውል ከሆነ ኧረ ከትውልዱ ይህን ማን አስተዋለ? በገና ሰሞን እንኳን እኮ ሰላም አጣን። ይህን ከትውልዱ ኧረ ማን አስተዋለ? እኛስ በውኑ አስተውለናል? ወንድሞቼ እናንተ አስተውላችሁታል? እኔ አስተውየዋለሁ። ዛሬ ከትውልዱ ምን ይሰማል? ቅድም እንዳልኳችሁ ነው። I don't want to make a mistake. I want to be very clear. ለሀገር አንድነት፣ ለእውነተኛ ነፃነት፣ ራስን ለመከላከል የሚደረግ ጦርነት መልካም ጦርነት ነው፣ justifiable ነው። ሀገርህን መጠበቅ፣ አንድነትን መጠበቅ፣ ደፋሪ ሲመጣ መከላከል፣ እሱን ለህግ አፍኖ ማቅረብ አስፈላጊ ነገር ነው። ነገር ግን አሁን በሀገሬ የምሰማው ሁሉም ነፃ አውጪ ነኝ፣ የኦሮሞ ነፃ አውጪ፣ የትግሬ ነፃ አውጪ፣ የአማራ ነፃ አውጪ፣ የሱማሌ ነፃ አውጪ፣ የጋምቤላ ነፃ አውጪ፣ ኧረ ነፃ አውጪው በዛ። ከዛ ደግሞ እነሱን ተከትሎ እነዛ they make money out of it። በነገራችን ላይ እኔ አንድ ነገር ግልጽ ላድርግላችሁ። በቤተ ክርስቲያንም ይሁን በጣም ጥቂት ሰዎች ካልሆኑ በስተቀር በፖለቲካው ዓለምም they make money out of it። በዚህ ዘመን ያየሁት ምንድን ነው መሰለህ? They make ከግርግር ውስጥ አሁን ስታስቡት አሁን ትግራይ ውስጥ ያለው እነዚህ የትግራይ እናት የድሃ ልጅ ነው እንጂ የሚያልቀው እነዛ ትልልቆቹ they did make money out of it። 10 ፎቅ አላቸው። My friend, why don't you get it? They make out of it. The same in the church። ቤተ ክርስቲያን ውስጥም እነዚህ ቤተ ክርስቲያን ውስጥ ያለን እኛን መመርመር አለባችሁ። ምክንያቱም we make money out of it። እውነት ይመራል አውቃለሁ። ስንቶቻችን we make money out of it? ስንቶቻችን ባለፎቅ እኮ ነን። How did we make it? ስለዚህ ጠብ money ነው፣ ግን የድሃ ልጅ ዝም ብሎ ያልቃል። በምድርም ይሞታል፣ በሰማይም ይሞታል። ስለዚህ ወንድሞቼ ሁሉም ነፃ አውጪ፣ ሁሉም ተበደልኩ ባይ፣ እርግጥ ነው የበደሉ አይነት ከአንዱ አንዱ መጠኑ ሊለያይ ይችላል። We wanna be fair። ሁሉ እኩል አልተበደልም። ትንሽ በጣም የተበደለ አለ፣ በጣም ብቻ ሁሉም ተበድሏል። ግን ሁሉም ግን ተበድያለሁ አልበደልኩም የሚል እኔ I didn't see any። እነዚህ በደላችሁ የተባሉ ሰዎች እንኳን ጭምር እንደኛ ተበድለናል። ዓለም ያዝል ስማልን እኛ ተበድለናል። አይ my friend፣ በጣም እኮ የሚገርም ጉድ እኮ ነው። ስለዚህ ሁሉም ተበደልኩ ባይ፣ ሁሉም ነፃ አውጪ፣ ሁሉም አኩራፊ፣ ሁሉም ዘረኛ፣ ሰማያዊ ዘሩን የናቀ፣ ሁሉም ጦረኛ፣ ሽማግሌ የጠፋባት ምድር ሆነናል ወንድሞች። ሽማግሌ የለም እኮ የሚያስታርቅ፣ ሽማግሌ ጠፋ። እኔ አሁን ባለፈው እንኳን ሰሜን ኢትዮጵያ ትግራይ እንዴት እንደው አንድ ሽማግሌ ጠፋ፣ አባት እንዴት ጠፋ? Not only ትግራይ፣ እኛ ጋር ለምን አባት ጠፋ? የሚያስታርቅ፣ let us cross ይሄን bridge የሚል የለም። ጭራሽ አባቶች ይወጡና እንትናቸውን ያወጡና speaker ኣቸው ቀች ብለው አይ ብዙ genocide አለ እንትን አለ። That's what we are። ይሄ ነው የኛ ፍሬ ለ mass media ው። ከክርስቶስ ጋር ጉዳዩን አናቀርብም። ህዝብ ያለቀ ብለን አንንበረከክም። አዎ። ሁሉም ጦረኛ፣ ሽማግሌ የጠፋበት፣ አገልጋይ ጭምር የእግዚአብሔር አገልጋይ ጭምር ነኝ ይልና መስቀልና እንትኑን ይዘን አባ ጳጳስ፣ ቄስ፣ ዲያቆን ምናምን ተብለን እኛ እንኳን ጭምር ወይም ደግሞ ሼኪ ተብሎ ወይም ደግሞ የፓስተር ተብሎ ሁሉም ጦረኛ ጦረኛ እኮ ነው ሁሉም። አዎ፣ ለምን? They make money out of it። ከጦርነት ውስጥ ሰዎች ገንዘብ ይሰራሉ። ሰዎች ወንድሞቼ እመኑኝ፣ ከጦርነት ውስጥ ገንዘብ ይሰራሉ። They make money out of it። ለዚህ ነው በደንብ ሰው ማስተዋል ያለበት። ወንድሞቼ የእግዚአብሔር ሰው ልንገራችሁ፣ የእግዚአብሔር ሰው ነኝ ብሎ ራሱን identify የሚያደርግ ሰው የሰላም ሰው ነው መሆን ያለበት። የእርቅ ሰው ነው መሆን ያለበት። አስታራቂ ነው መሆን ያለበት። ችግር ፈቺ problem solver ነው መሆን ያለበት እንጂ problem maker መሆን የለበትም። እኛ አገልጋዮች እኮ problem solver ነው መሆን ያለብን፣ ችግር መፍታት መሆን ያለበት እንጂ more ችግር እናመጣለን። የሚገርም ጉድ እኮ ነው። አያችሁ። ግን አሁን ወንድሞቼ ሁሉም ክፉና ተጠራጣሪ፣ ክፋት እንጂ ቀና positive የማያስብ፣ ሁሉን ነገር በ negative ምን ሆንን? እንዴት ነው ከትውልዱ የሚያስተውል የጠፋው? ለዚህ ነው ቅድም እንግዲህ የእግዚአብሔርን ቸርነት አላቅም፣ የእግዚአብሔርን ምሕረት አላቅም፣ ሕዝቤን እንዲምር እኔ ጸልያለሁ። ግን ሁኔታውን ስመለከተው በዚህ አካሄዳችን ከእግዚአብሔር ቁጣ አናመልጥ። አያችሁ፣ አስታራቂ ሲጠፋ፣ የሰላም ሰው ሲጠፋ፣ ሁሉ አንጎራጓሪ፣ ሁሉ ዘረኛ፣ ሁሉ አኩራፊ፣ ሁሉ ተበደልኩ ባይ። እንዴት እንደው አንድ ሰው እንኳን አናገኝም? እንደው አይ እኛ ነን የበደልነው ይቅርታ እንጠይቃለን የሚል እንዴት አይመጣም ከኢትዮጵያ ምድር? እንደው አንድ ሰው ወጥቶ እኛ እኮ አጥፍተናል፣ አይ አጠፋን፣ የእኛ ክልል ነው ያጠፋ የሚል የለም። ሁሉም ተበደልኩ። ትግሬዎችን ጠይቁ፣ እንደ ትግሬ የተበደለ የለም። ሶማሌ ጠይቅ፣ ወይም ደግሞ ደቡብ ጠይቅ፣ ኦሮሞን ጠይቀው፣ አማራን ጠይቀው the same thing ነው። ሁሉም ጠይቀው፣ አፋሩን ጠይቀው the same ተበደልን ነው። ወንድሞቼ እርግጥ ነው ሁሉ ሰው እኩል አልተበደለም። እኔ I understand that. However ግን በደልኩ የሚል ሰው የለም። ከዚህ እኮ ቆይ እስቲ ብሎ ማሰብ ይጠይቃል። ስለዚህ ወንድሞቼ ኧረ እናስተውል። እንደው ባጭር ሌላው ቀርቶ ባጭር ዓመት ውስጥ in the last, I don't know, maybe 7, 8 years የሆነውን እንዴት ሰው አያስተውልም? እንዴት ወደ እግዚአብሔር አይመለስም? ኧረ ለመሆኑ ከትውልዱ ማን አስተዋለ? አሁን የተነሳ ነው እግዚአብሔር አብ ምን የመሰለ ፍቅሩ ምን የመሰለ ስጦታ እንደሰጠን፣ ኧረ ከትውልዱ ማን አስተዋለ? ብርሃነ ልደቱን ስናከብር ልናስተውል ይገባል። ልደቱን ስናከብር፣ ጥምቀቱን ስናስተውል እግዚአብሔር ያደረገውን ልናስተውል ይገባል። እግዚአብሔር ልጅ ሰጠን። ልጅ ብቻ አይደለም አባት ሰጠን። አባት ብቻ አይደለም አምላክ ሰጠን። ማዚ እግዚአብሔር አምላክ በስጦታ አድርጎ እንደሰጠሽ ታውቂያለሽ? ወንድሞቼ እግዚአብሔር እኮ እንደ ስጦታ አድርጎ ተሰጠን። እንደዛ ከሆነ ግን በዚህ በ7፣ 8፣ 10 ወይም 30 በል ዓመት በለው፣ አረ ከትውልዱ ማን አስተዋለ? ትውልዱን አንድ ጊዜ መጥቶ ኤድስ እልም አድርጎ ጨረሰው። ኤድስ እኮ ጨረሰው። ዛሬ የለም ግን ይጨርሰዋል ትውልዱ። እርስ በርስ መጋደሉ ተሰምቶ ማይታወቅ፣ ጦርነቱ ተሰምቶ ማይታወቅ፣ ረሃብና ቸነፈሩ ተሰምቶ ማይታወቅ፣ አንበጣው ተሰምቶ ማይታወቅ፣ ድርቁ አሁን ደግሞ ሰሞኑን ደግሞ ድርቅ ነው የማየው በዚህ በኦሮሚያና በደቡብ። አረ እንንቃ፣ ወደ እግዚአብሔር እንመለስ። ለምን ሆነብን ይሄ? ከትውልዱ ማን ያስተዋለው? Why? እሺ ጦርነቱን የውጭዎች ምንትሴ ምናምን ብለን እንበል። ድርቁስ፣ ቸነፈሩስ፣ አንበጣውስ? አረ ወደ እግዚአብሔር እንመለስ፣ እግዚአብሔርን እንፍራ። ይሄ እኮ ያቺ አፏን የምትከፍት ሲኦል ከመድረሳችን በፊት ንስሐ እንድገባ ነው ይህን ሁሉ የሚያመለክትብን ወንድሞቼ። በተለይ እኛ ክርስቲያኖች ነው የተባል የሰላም ሰው እንሁን፣ የፍቅር ሰው እንሁን። ተበድሎ ክርስትና እኮ ተበድሎም እንኳን እኮ በዳይን ይቅር ብሎ እኮ move on ማድረግ ነው ማለት። አንድ የሚያስቀኝ ነገር ብዙ አላወራውም ስለሱ፣ ግን አንድ በቀደም አንድ ሰው ከእስር ተፈታ አሉ። አንድ ሰው ከእስር ተፈታና ይህን እስር ተፈቶ አንዱ ሰው በጣም ያስደነቀኝ ነገር፣ I just don't want to be a politician, but just a little bit funny፣ እንደ ክርስቲያን ትንሽ አስቆኛል። ከእስር የወጣው ሰውዬ አይ እኔ መወጣቴ ትክክል ነበር፣ እነ እንትና ግን መፈታት የለባቸውም። እኔ ራሱ ተምሮ ምህረት አግኝቶ እነ እንትና ምህረት ማግኘት፣ look፣ እንደዚህ አይነት ሰዎች ነን። ሌላ ሰው ቢል ያምራል። Maybe he has a good reason፣ ግን ከተፈታው ሰው እኔ መፈታቴ ትክክል ነው፣ ይሄ ሰውዬ ግን መፈታት አልነበረበትም። እንዲህ አይነት ሰዎች ሆነናል። አሁን የሚያስፈልገን ምን መሰላችሁ ወንድሞቼ? የእግዚአብሔር መንፈስ ያስፈልገናል። አያችሁ፣ ዛሬ ምድራችን ልትፈወስ ያስፈልጋታል። ምድራችን ልትረጭ ያስፈልጋታል። ተበላሽታለች። ኢትዮጵያውያን ስሙኝ፣ ምድራችን ተበላሽታለች። ምድራችን ልትረጭ ያስፈልጋታል። በተለይ በዚህ በጥምቀቱ እግዚአብሔር ይርጨን ወንድሞቼ። ምድራችን ልትፈወስ ያስፈልጋታል። ለምን ብትሉኝ በምድራችን ላይ የገዳይነት መንፈስ አለ። ሁሉም እስቲ እንደው በደንብ አስተውሉ። ለሰው አትናገሩ፣ ይገሏችኋል። እችንማ አሁን ስለ እርቅ ብታወራ ሁሉ ሰው አናትህን ሊልህ ነው የሚፈልገው። ብዙ ጊዜ ሞክሬ ነው፣ ሰዎች አናትህን ነው የሚሉ። አንተማ እንትን አንተ እንደዚህ ስለ ሰላም ካወራ በቃ አንተ care ማትሰጥ ስለ ጦርነቱ ጉዳይ no, I'm very clear። ቅድም clear አድርጌላችኋለሁ። በሀገር አንድነት የሚመጣ ህገ ወጥ የሆኑ ሰዎች ለህግ መቅረቢያቸው ምንም questionable አይደለም። ግን አሁን በምድራችን ላይ ግን ያለው መንፈስ የምንድን ነው ብላችሁ ብትሉኝ የጦረኝነት መንፈስ ኢትዮጵያ ላይ ረቧል። ጦረኝነት ሁሉም ውሸቱን ነው እንጂ አሁን ይሄ እንኳን ሰላም የመሰለው እንዳይመስላችሁ። እንትን በብዛት እንትኖችን አይታችኋል። መጋዘኖች ይሄ እንትን ቶሪዳ ጎራዴ ምናምን ገዝተው ያስቀመጡ በየክልሉ ሊገዳደል ለምን የጦረኝነት መንፈስ ምድሪቷ ላይ አለ። ጦረኝነት መንፈስ፣ የገዳይነት መንፈስ፣ የውሸት መንፈስ ምድራችን ላይ ረቧል። ስለዚህ ምን ያስፈልገናል? የእግዚአብሔር መንፈስ ያስፈልገናል። ምድሪቷ ልትረጭ ያስፈልጋታል። ወንድሞች እግዚአብሔር ይርጨን፣ እግዚአብሔር ይፈውሰን። ወንድሞቼ አረ በእናታችሁ ትንሽ ትንሽ እንኳን እንተኛ እስቲ፣ እንደው ትንሽ እንደው ትንሽ የተወሰነ ቀን እንኳን እንደው እንደዚሁ እንደተጨነቅን ወደ መቃብር እንሂድ። ወንድሞቼ የውሸት የሐሰት መንፈስ ምድሪቷ ላይ ነግሷል። ስለዚህ የእግዚአብሔር መንፈስ ያስፈልገናል።
በንስሐ መመለስ ያስፈልገናል። አያችሁ፣ አንድ ነገር ማወቅ ያለባችሁ እግዚአብሔር መንፈስ በምድሪቷ ላይ ሊሆን የሚችለው፣ ተረጭተን ከዚህ በሽታችን ልንድን የምንችለው ወንድሞች፣ አንደኛ በእውነት ስንመለስ ነው። በእውነት ስንመለስ ነው፣ በውሸት አይደለም። እንደ TPLF የስብሰባ ማኒፌስቶ በውሸት አለ። TPLF ማኒፌስቶ ምን ይላል? አንድ 26 ገጽ ነው፣ 86 ገጽ ባለፈው ወጣ የተባለው፣ ለእርቅ እንቀመጣለን እንላለን፣ ግን እርቋን ለእንትን እንጠቀማለን። ይሄ lie ነው። ምድሪቷ ላይ መከራ የሚያመጣ ነው። እርቅ እርቅ ነው፣ ሰላም ሰላም ነው ወንድሜ። አያችሁ፣ this is እንዲህ አይነቱ lie በቃ ምድራችን ቆሽሻለች። የገዳይነት መንፈስ ረቧል። የውሸት መንፈስ ረቧል። ይሄ እኮ የውሸት መንፈስ እኔ በፖለቲከኞች ዘንድ ብቻ ቢሆን ጥሩ ነበረ። በአገልጋዮች ዘንድ፣ በቤተ ክርስቲያን ዘንድ አለ። ምን ጥያቄ አለው? ስለዚህ ምን ያስፈልገናል? መንፈስ ቅዱስ ያስፈልገናል። እግዚአብሔር ይርጨን። ግን እግዚአብሔር የሚሰራው ልንገራችሁ፣ አንደኛ በእውነት ወደ እሱ ስንመለስ ነው። ጥያቄያችን በእውነት ሲሆን ነው። ውሸትን ስናቆም ነው። በንስሐና በተሰበረ ልብ ወደ እሱ ስንመለስ ነው። እኛ በንስሐና በተሰበረ ልብ ወደ እግዚአብሔር ስንመለስ ነው። እኛ ከክፉ ሀሳባችን፣ ከክፉ ምግባራችን ስንወጣ ነው። ስለ እመቤታችን ቅድስት ድንግል ማርያም ሲነገር በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ ይላል። Do you understand what it meant? በሀሳብሽ ድንግል ነሽ፣ በስጋሽም፣ በስጋ ብቻም አይደለም፣ thought ኣችን እኛ ጋር እኮ ያለው toxic thought እኮ አለ። Toxic thought, do you know what toxic thought? በቃ ሀሳባችን ሁሉ ክፋት ነው። Anything ኢትዮጵያ ውስጥ ይሰራ እስቲ በጠዋት ላይ negative ብቻ ነው። Anything ሰው እኮ room እንኳን አይሰጥም ለጥቂት ደቂቃ። ቆይ እስቲ maybe እኔ አሁን አንዳንድ ጓደኞችም ሲያወሩኝ እስጢፋኖስ ኢትዮጵያ ውስጥ እኮ እንደዚህ እንደዚህ ሆነ ምናምን፣ ኧረ ሆነ እንዴ እልና፣ ኧረ እልና እንግዲህ I wanna hear the other side of the story judge ለማድረግ፣ ምክንያቱም እንደሚፈረድብኝ አውቃለሁ። ከመፍረዴ በፊት ጣጣ እንዳልገባ ፈርቼ okay, very interesting፣ የሚገርም ነገር ነው፣ ግን እስቲ ቆይ እንደዚህ ተባለ፣ okay፣ እስቲ የዛኛውን ደግሞ እንስማ እንግዲህ ስል እንዴት እንደዚህ ትላለህ እንዴ? እንዴት አልልም፣ እንዴት አልልም። ሰው እኮ ወንድሜ ለማስደሰት ብዬ ውሸት ብዋሽ ነገ እጠየቅበታለሁ። አያችሁ፣ ወደ ቀደመ ነገራችን እንመለስ። ትምህርቴን wrap up አደርገዋለሁ። ወደ ቀደመ ነገራችን ስንመለስ እግዚአብሔር፣ ኧረ እግዚአብሔር ያደረገውን ድንቅ ነገር በዚህ በልደቱ በዚህ በጥምቀቱ ያደረገውን ከትውልዱ ማን አስተዋለ? በልደት እግዚአብሔር በስጦታ እንደተሰጠን ማን አስተዋለ? በጥምቀቱ የእግዚአብሔር ልጅ የሆነ ወልድ፣ የእግዚአብሔር ልጅ የሆነ የእግዚአብሔር ወልድ ዋህድ ኢየሱስ ክርስቶስ፣ ከእግዚአብሔር ልጅነት የማያስፈልገው የባህሪ ልጅ የሆነ ተጠመቀ፣ ለእኛ አርአያና ምሳሌ ሊሆን። ኃጢአት ስላል ሰዎች እኮ ዮሐንስ ጋር ሄደው የሚጠመቁ የነበሩት ኃጢአት ስለሰሩ ነው። ንስሐ ግቡ ተብለው ንስሐ እየገቡ ነበር የሚጠመቁት። ክርስቶስ ግን ለእኛ ብሎ ሊያሳየን ምንም ምክንያት የለንም ነገ በእግዚአብሔር ፊት። ይገርማችኋል። He did everything። ጽድቅን ሁሉ መጨረስ አለብን። ጽድቅን ሁሉ መፈጸም ለምን? I did everything, so we don't have any excuse። ምንም አይነት ምክንያት እንዳይኖረን አደረገ እግዚአብሔር፣ አደረገ እግዚአብሔር ወንድሞቼ። ስለዚህ ወደ ቀደመ ነገራችን ስንመለስ እንግዲህ ዮሐንስ፣ አባታችን ቅዱስ ዮሐንስ በዮሐንስ ምዕራፍ 3 ቁጥር 1 ላይ ምንድን ነው ያለው? አብ እንዴት ያለውን ፍቅር እንደሰጠን እዩ፣ ኧረ አስተውሉ አለ። ለዚህ ነው እንግዲህ ከትውልዱ ይሄንን ያስተዋለ አለ እንዴ? ይሄን ገና ሰሞን፣ ይሄን የጥምቀት ሰሞን ከትውልዱ ይሄንን ያስተዋለ አለ ወይ? ምን አይነት ስጦታ እንደሰጠን እግዚአብሔር እኮ ነው የተሰጠን። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅሩን እንደሰጠን እዩ አለ። ምን ተብለን እንድንጠራ? የእግዚአብሔር ልጆች ተብለን እንድንጠራ። እግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅሩን እንደሰጠን እዩ አለ። አስተውሉ፣ አድንቁ፣ ተገረሙ። አምልኮት ማለት ያ ነው። 5 ደቂቃ የለህም ወንድሜ፣ እህቴ፣ 5 ደቂቃ የለሽም ይህንን ለመደነቅ። እግዚአብሔር ራሱን እንደ ስጦታ ጠቅልሎ ለገና ስጦታ ሲሰጠን፣ ለጥምቀት ከኛ ጋር ትልቁ እግዚአብሔር ሲጠመቅ ይህንን አድንቀን ነው ማክበር ያለብን። ማወቅ የሚገባን ነገር ወንድሞቼ፣ የሰይጣንን ስራ እየሰራን የእግዚአብሔር ልጆች ልንሆን አንችልም። Let me repeat this thing. ብዙዎቻችን መስቀላችንን አድርገን ቀሚሳችንን ለብሰን ወይም ደግሞ ነጠላችንን ለብሰን እያስቀደስን የሰይጣንን ስራ የገዳይነትን ይሄ toxic thought ን እያደረግን እያባዛን እየረጨን እግዚአብሔር ልጆች ልንሆን አንችልም። ምርጫህን ምረጥ ወንድሜ ዛሬ፣ እህቴ ምርጫሽን ምረጭ። እኔ ምርጫዬን ዛሬ እመርጣለሁ። አያችሁ፣ ደም እያፈሰስን ደም እያስፈሰስን የእግዚአብሔር ልጆች ክርስቲያኖች ልንባል አንችልም። የሚፈሱትን encourage እያደረግን እንዲገድሉ ከሰማ እኛ እኮ የተጠራነው ሰው እንዲድን ነው፣ ሰው ህይወት እንዲኖረው፣ ሰው ህይወት እንዲጠፋ አይደለም። ስለዚህ የክርስቲያኖች ጥረት ሰላም ነው፣ ፍቅር ነው ማድረግ ያለባቸው እንጂ ደም እንዲፈስ ደም እንዲፋሰስ ካደረገ ይሄ የሰይጣን ስራ ነው። የሰይጣንን ስራ እየሰራን የእግዚአብሔር ልጆች መሆን አንችልም። ፍቅር ሳይሆን ጥላቻን እየዘራን፣ እኔ ያለው ጥላቻን የሚዘሩ ሰዎችን ዝም ብያለሁ። አንዳንዴም አልፎ አልፎ social media ላይ ትንሽ አየት አደርጋለሁ። ሰው ሁሉ toxic የሆነ ነገር እንዴት ይተነፍሳል? እንዲህ እያደረግን የእግዚአብሔር ልጆች ልንሆን አንችልም። ንስሐ መግባት አለብን። የመቃወም መንፈስ፣ ሁሉን ነገር የመቃወም መንፈስ፣ የአእምሮ ንጽህና የለንም። Positively ነገሮችን የማየት፣ ቆይ እስቲ፣ ቆይ እስቲ ነገሩን እንመልከተው የማለት የለም። የመቃወም መንፈስ በልባችን አድርገን ሀሳባችን አዎ አስቸጋሪ ሆኖ የእግዚአብሔር ልጆች ልንሆን አንችልም። ወንድሞቼ፣ የእግዚአብሔር ልጆች የእግዚአብሔርን ልጅ ሀሳብ አላቸው። የእግዚአብሔር ልጆች የእግዚአብሔርን ልጅ የኢየሱስ ክርስቶስ ልብ አላቸው። የእሱ ሀሳብ አላቸው። የክርስቶስ ልብ ምንድን ነው? የክርስቶስ ልብ ፍቅር ነው። ገዳይ አይደለም። አባቴ ጌታዬ እሱ ይሞታል እንጂ ሌሎችን አይገድልም። መላእክት ቢጠራ እኮ ያን ጊዜ እዛ ጲላጦስ ሲገርፉት ሲያሰቃዩት እኮ መላእክትን በአይኑ ጥቅሻ ቢጠራ ያደርግ ነበር። አላደረገም። ይሄንን ነው መድኃኔዓለም ያስተማረን፣ ተሸንፎ ማሸነፍን። ስለዚህ የእግዚአብሔር ልጆች ማለት ወንድሞቼ የእግዚአብሔር ልጅ ልብ ያላቸው፣ የክርስቶስ ልብ ያላቸው። የክርስቶስ ልብ ፍቅር ነው። የክርስቶስ ልብ ሰላም ነው። ምክንያቱም የሰላም አባት ነው። የክርስቶስ ልብ እርቅ ነው። የክርስቶስ ልብ ይቅርታ ነው። ወንድሞቼ፣ ከእኛስ ምን ይጠበቃል? እስቲ ራሳችንን ጠይቅ። በውኑ የሰላም ሰዎች ነን? ወንድሞቼ ራሳችሁን ጠይቁ። ተዋቸው፣ ሌሎቹን እንተዋቸው። እስቲ እኔ የሰላም ሰው ነኝ? What I'm posting, what I'm sharing, ለሰው የማካፍለው ነገር የሚያንጽ ነው? ወደ እርቅ የሚያመጣ ነው ወይስ የሚከፋፍል ነው? እኔስ እኔ እግዚአብሔር ልጅ ነኝ? ኧረ አስተውሉ። ለዚህ ነው እንግዲህ አብ እንዴት ያለውን ፍቅር እንደሰጠን አስተውሉ አለ። ቅዱስ ጴጥሮስም እግዚአብሔር ምን አይነት ተስፋ እንደሰጠን አስተውሉ አለ። ኢየሱስ ክርስቶስ አለ እንዴት ያለውን ተስፋ እንደሰጠን ተመልከቱ፣ የማይጠፋ ተስፋ ሰጠን አለ። እዚህ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ ተስፋ፣ ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ወለደን፣ እንደ ምሕረቱ ብዛት ሰጠን። ምን አይነት ተስፋ? ሕያው የሆነ ተስፋ። ይሄ ሕያው ተስፋ ደግሞ ርስት ሰጥቶናል። የወረደው በሰማይ ርስታችንን ሊሰጠን ነው። በሰማይ ርስት አዘጋጅቶልናል። ይሄ ርስት እርግጠኛ ነው፣ በሰማይ አለ። ልብ አድርጉ፣ ይኸውላችሁ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ያለን ተስፋ የማይጠፋ ነው። ሰው እንኳን እኮ የሚሰጠው ተስፋ እኮ የሚጠፋ ነው። ቤተሰቦቻችሁ ውርስ ቢሰጧችሁ በተስፋ ሊቃጠል ይችላል፣ ሊወረስ ይችላል እሱ ራሱ። እግዚአብሔር ያዘጋጀው ግን እንዲህ አይነት ሰጠን። ከትውልዱ ይሄን ማን አስተዋለ ነው ጥያቄ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ወለደን። ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይሄ ርስት፣ ይሄ ተስፋችን፣ ይሄ ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀው መዳን በእምነት በእግዚአብሔር ኃይል ለተጠበቀላችሁ ለእናንተ በሰማይ ቀርቶ፣ ይሄ ርስት በሰማይ አለላችሁ። ወንድሜ፣ ይሄ ርስት በሰማይ ተቀምጦልሃል። ስለዚህ የገዳይነትን መንፈስ አውጣ።
የጥላቻ መንፈስ አውጣ። የእግዚአብሔር ልጅነትን ተስፋ ተሰጥቶሃል። ያው ተስፋ ተሰጠን። በነገራችን ላይ ያለ ተስፋ መኖር ከባድ ነገር ነው። I don't know ምን ያህል እንደምትረዱት። ለዚህ ነው ይሄንን ነገር በገናና በዚህ በጥምቀት ሰዓት ማሰብ አለብን። ምን አይነት ተስፋ እንደተሰጠን ማድነቅ መደመም አለብን። እኛ እኮ የማንረዳው ለምን እንደሆነ አንዳንድ እኮ አይገባንም። ያለ ተስፋ መኖር ምን መሆኑን ምን እንደሆነ ታውቃላችሁ ወንድሞች? ያለ ተስፋ መኖር ምን ይመስል ይሆን? ይሄንን የሚያውቁ ማንም ሰው አያውቀውም። ይሄንን ልንገራችሁ፣ ይሄንን የሚያውቅ ተስፋ የቆረጡ ብቻ ያውቃሉ። ተስፋ ቆርጦ ህይወታቸውን ያጠፉ ሰዎች ናቸው የሚያውቁት። ያለ ተስፋ መኖር ከባድ ነው። እኔ እዚህ አሜሪካን ሀገር እንኳን የማውቃቸው ሰዎች ድሮ ኢትዮጵያ መግባት የማይችሉ ኬንያ ሄደው ኢትዮጵያ ዳር ድንበር ሆነው አሻግረው የሚያዩ ያለት ግን እነሱ እግዚአብሔር ይመስገን ዛሬ ማየት ችለዋል። ያለ ተስፋ መኖር ከባድ ነው ወንድሞች፣ እንዴት እንደሚያሳምም you don't know it፣ አናውቀውም። ለዚህ እኮ ነው የማናደንቀው። እግዚአብሔር የሰጠንን የማናደንቀው እኮ ለዚህ ነው። ቅዱስ ጴጥሮስ ግን ሕያው ተስፋ አገኘን፣ በሰማይ ርስት ተዘጋጀልን። ሕያው ተስፋ እንዴት ትልቅ ወንድሞቼ! ህይወት አንድ መጽሐፍ ሳነብ ምን ይላል? ህይወት ከፊት በተስፋ ከኋላ በትዝታ ስትታጀብ ጣፋጭ ነች አለ። እውነት ነው። ተስፋ የሌላት፣ ፈረንጆቹ ምን ይላሉ? ተስፋ የሌላት ነፍስ በዳቦ አትኖርም ይላሉ። ተስፋ ትልቅ ነገር ነው። ከዚህ አልፎ እግዚአብሔር ግን ሕያው ተስፋ ሰጠን፣ የማይጠፋ ተስፋ፣ ሰው የማይወስድብን ተስፋ። ይህንን ነው ማድነቅ ያለብን። እንግዲህ ምን እንበል፣ ምን እንበል? እየጨረስኩ ነው። ለዚህ ለውለታውስ ምን እንክፈለው? ደግሞ ይህንን የእርሱን ድርጊት ምን ቃል ይገልጸዋል? ማንስ ሊረዳው ይችላል? እግዚአብሔር በስጦታ ሲሰጥ፣ እግዚአብሔር በበረት ሲወለድ፣ እግዚአብሔር ለሰው ልጆች ሲጠመቅ። ኢሳይያስ ከትውልዱ ማን አስተዋለ ያለው ለዚህ ነው። የመጨረሻ አንድ የሚያሳዝን ነገር ብቻ ልንገራችሁ፣ የሚያሳዝን ነው። ስለዚህ ወንድሞቼ የሚያሳዝነው የእግዚአብሔር ሰው አሁን እግዚአብሔር ቃል ምን ይላል? እንደኛ አይነቱን አይቶ ይመስለኛል እግዚአብሔር ሰው እንደሌለ አየ ይላል። ኢትዮጵያውያን በደንብ ስሙ። ሰው እንደሌለ አየ። እግዚአብሔር ሰው እንደሌለ አየ። እግዚአብሔር እውነት በመጥፋቱ ተከፋ ይላል። እኔ ከዚህ በለጠ ዘመን ያለ አይመስለኝም ይሄ የሆነበት። ዛሬም እውነት ሲጠፋ እግዚአብሔር ያዝናል። ሁሉም ተከፋ፣ ሁሉም ተበደልኩ፣ ሁሉም ነፃ አውጪ ነኝ፣ ሁሉም ገዳይነት፣ ሁሉም ውሸታም ሲሆን እግዚአብሔር ይከፋል። ወንድሞቼ፣ አዎ፣ ሁሉም ነፃ አውጪ፣ ሁሉም ተበደልኩ ባይ፣ ሁሉም አኩራፊ፣ ሁሉም ዘረኛ፣ ሁሉም ጦረኛ፣ ሽማግሌ የጠፋበት ሲሆን አገልጋዮች እንኳን ሲጠፉ እግዚአብሔር ያዝናል። እረ ከትውልዱ ማን አስተዋለ ይህን ነገር? ለዚህ ነው እንግዲህ ይህንን አንብቤ ጨርስላችኋለሁ። እግዚአብሔር ሰው እንደሌለ አየ። እግዚአብሔር እውነት በመጥፋቱ ተከፋ ይላል። እውነት በአደባባይ ተደፋች ይላል። እዚህ ያነብላችኋል። እግዚአብሔር ሰው እንደሌለ አየ። ኢትዮጵያውያን ስሙ። እግዚአብሔር ሰው እንደሌለ፣ የሰላም ሰው፣ የፍቅር ሰው እንደሌለ አየ። የእውነት ሰው እንደሌለ አየ። ተከፋም። እግዚአብሔር ሰውም እንደሌለ አየ። ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። ወደ እርሱ የሚጸልይ የሚያስታርቅ እንደሌለ አየ። እግዚአብሔር ተከፋ። ላንብብላችሁ፣ እንደዚህ ይላል። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮ ከመስማት አልደነቆረችም። አያችሁ፣ ግን ሰው ጠፋ። የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮ ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል። ኃጢአታችሁ እግዚአብሔርን ጋረደው፣ ተራራ አከለ አለ ኢሳይያስ ሲለን፣ ተራራ አከለ እግዚአብሔር። አያችሁ፣ ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማ ኃጢአታችሁ ፊቱን ከእናንተ ሰውሮታል። አዎ፣ እግዚአብሔር ያው ነው አለ። እግዚአብሔር አይለውጥ። ነገር ግን ኃጢአታችሁ በዝቶ አልሰማ ብሎ ያለው በዛ ነው። እውነት ነው። ሁሉም ጦረኛ፣ ሁሉም ሁሉም ተነስ ባይ፣ ሁሉም ተበደልኩ ባይ፣ ሁሉም ደምሳሽ ደመስሳለሁ አለ። ላንብብላችሁ። ኢሳያስ፣ በነገራችን ላይ የምታነቡት ከሆነ ኢሳያስ 59 ላይ፣ ኢሳያስ ምዕራፍ 59 ሙሉን አንብቡት። እንደዚህ ይላል። አሁን ቁጥር 3 ላይ እጃችሁ በደም ጣታችሁ በበደል ረክሳለች፣ ከንፈራችሁ ሐሰትን ተናግሯል፣ ምላሳችሁ ኃጢአትን አሰምቷል። ሰማችሁ? እኛን እኮ ነው፣ ሌላ ሰው እንዳይመስላችሁ። እጃችሁ በደም ጣታችሁ በበደል ረክሳለች፣ ከንፈራችሁ ሐሰትን ተናግሯል፣ ምላሳችሁ ኃጢአትን አሰምቷል። በጽድቅ የሚጠራ በእውነት የሚፈርድ የለም። እግዚአብሔር ተከፋ። ከትውልዱ ይህን ያስተዋለ ማን ነው? በምናምንቴ ነገር ታምነዋል አለ። በሰውኛ ነገር ታምነዋል፣ ሐሰትንም ተናግረዋል፣ ጉዳትን ጸንሰዋል፣ በደልን ወልደዋል። እግዚአብሔር በዚህ ተከፋ። ወንድሞች ያስተውሉ። እግዚአብሔር ተከፋ። ንስሐ መግባት አለብን። አያችሁ፣ ምንድን ነው የሚለን? እጃችሁ፣ ቁጥር 3 ላይ እጃችሁ በደም ጣታችሁ፣ ኢሳያስ 59 ብያችኋለሁ የምታነቡ ሰዎች፣ እጃችሁ በደም ጣታችሁ በበደል ረክሳለች፣ ከንፈራችሁ ሐሰትን ተናግሯል፣ ምላሳችሁ ኃጢአትን አሰምቷል። ምድራችን ይሄን አይደል የሚዘራ ጠዋት ጠዋት? እንዴት አድርጎ ታዲያ ፌንጣ ቢመጣብን፣ ድርቅ ቢበላን፣ ኤድስ ቢበላን፣ ሌላው በሽታ፣ ይሄ እኮ እውነት ነው። እንደው እንደ as a nation ንስሐ ገብተን እናውቃለን? As a nation ስራቸውም የበደል ስራ ነው፣ የግፍም ስራ በእጃቸው ነው። ስለዚህ እግዚአብሔር ሰው እንደሌለ አየ፣ እውነት በመጥፋቱ እግዚአብሔር ተከፋ ይላል። እውነት በመጥፋቱ ወንድሞች፣ የማታስተውል ሰው ስማ፣ የማናስተውል ኢትዮጵያውያን ስሙ። መቼም አዙሮ ማየት ከብዶናል። ቁጥር 7 ላይ፣ ኢሳይያስ 59:7 ላይ እንደዚህ ይላል፣ እግሮቻቸው ወደ ክፋት ይሮጣሉ፣ ንጹሕ ደም ለማፍሰስ ይሮጣሉ። እኛ አይደል እንደሱ ነው የምናደርገው? እኛ ክርስቲያኖች የተባልን እግሮቻቸው ወደ ክፋት ይሮጣሉ፣ ንጹሕ ደም ለማፍሰስ ይሮጣሉ። ሀሳባቸው የኃጢአት ሀሳብ ነው። Thought ኣቸው toxic ነው የምለው ይሄንን ነው። Thought ኣችን ሀሳባቸው የኃጢአት ሀሳብ ነው። ጉስቁልናና ቅጥቃጤ በመንገዳቸው አለ። የሰላምን መንገድ አያውቁም። ከትውልዱ ኧረ ይሄ መሆኑን ማን አስተዋለ? ወንድሞቼ፣ ማን አስተዋለ? የሰላም ሰው ማን ነው እኮ ብዬ ጠየኳችሁ። እኔ አንድ ሰው አትጠሩልኝም፣ እኔም አልጠራላችሁ። የቤተ ክርስቲያን የቤተ ክህነት የሰላም ሰው ማን ነው? እርቅ የሚያመጣ ማን ነው? ሁሉም በለው ነው። ሰላምን መንገድ አያውቁም አለ። ይኸው እግራቸው ወደ ክፋት ይሮጣል፣ ንጹሕ ደም ለማፍሰስ ይፈጥናሉ። ሀሳባቸው የኃጢአት ሀሳብ ነው። ጉስቁልናና ቅጥቃጤ በመንገዳቸው አለ። የሰላምን መንገድ አያውቁም። በአካሄዳቸው ፍርድ የለም። መንገዳቸውን አጣመዋል። የሚሄዱበት ሁሉ ሰላምን አያውቁም። ከኛ መካከል ሰላምን የሚያውቅ አለ? ስለ ሰላም የሚዘምር አለ ኢትዮጵያ ውስጥ? በቃሉ አይደለም የሚለው፣ በህይወት ላስታርቅ፣ ኧረ ረጋ በሉ የሚል አለ? ምን አለ? እግራቸው ንጹሕ ደምን ለማፍሰስ ይሮጣል። እኛ እንደዛ አይደል የምናደርገው? የእኛ ዘር ተበደለ፣ የእነ እንትና ተበደለ፣ እኛ ነፃ አውጪ። ምክንያት ህዝባችን በቃ በጭቆና ውስጥ ነው ያለው። ሁላችን ኦሮሞውን ተጨቆንኩ፣ ትግሬው ተጨቆንኩ፣ አማራው ተጨቆንኩ፣ ሱማሌ ነፃ አውጪ። አቤት የነፃ አውጪ ብዛት። እግራቸው ንጹሕ ደም ለማፍሰስ ይሮጣል፣ የሰላምን መንገድ አያውቁም። ግን አለ፣ የሚገርማችሁ እዚህ ቁጥር 9 ላይ ግን እነሱ ስለማያስተውሉ ጸሎታችን አልተሰማም ይላሉ ይላል። ላንብብላችሁ። ይሄ እኮ ነው እኛ ጸሎታችን እንዴት እግዚአብሔር አይቀበል? ይሄ ሁሉ መከራ አለ። አናስተውልማ። በኃጢአት ውስጥ እያለን ነው የምንጸልየው። ጉንጫችን እኮ ኃጢአት ሞልቶታል። ቁጥር 9 ላይ ስለዚህ ፍርድ ከኛ ዘንድ ርቋል፣ ጽድቅን አላገኘንም፣ ብርሃንን በተስፋ እንጠባበቅ ነበረ፣ እነሆ ጨለማ ሆነ ይላሉ። ጨለማ ሆነ ኢትዮጵያ። It's us፣ እኛን ያጠፋ ነው፣ እግዚአብሔር አይደለም። ኃጢአታችን ተከምሮ በቃ ኃጢአታችን ሸፈነን። እግዚአብሔር እኮ የእኛ ኃጢአት በቃ ሸፈነን እኮ፣ እኛን ሸፈነን፣ እሱን እንዳናይ በቃ ሸፈነን። እንዴት አድርገን ምን አለ? ስለዚህ ፍርድ ከኛ ደግሞ እናንጎራጉር፣ ፍርድ ከኛ ርቋል፣ እግዚአብሔር አይሰማንም፣ ጸሎታችን ተቀባይነት የለም። Because እንደ እግዚአብሔር ሀሳብ አይደለም። እንደኛ እኮ ለመግደል ነው የምንሮጠው። መስቀል ደግሞ አለን። እስቲ አሁን የተማረኩ ሰዎችን እዩዋቸው፣ ሁሉ መስቀል አላቸው። It's very funny. ስለዚህ ፍርድ ከኛ ዘንድ ርቋል፣ ጽድቅ አላገኘንም፣ ብርሃን በተስፋ እንጠባበቅ ነበር፣ እነሆ ጨለማ ሆነ።
ጸዳል በተስፋ እንጠባበቅ ነበር፣ ነገር ግን በጨለማ ሄድን። ኢትዮጵያውያን በጨለማ እንደሄድን አስታውሱ። ትምህርቴን እየጨረስኩ ነው። እንደ እውሮች ወደ ቅጥር ተርመሰመስን፣ ዓይን እንደሌለው ተርመሰመስን። ከኛ የበለጠ ማን ይሄንን ሆነ? አያችሁ፣ እንደ እውሮች፣ ቁጥር 10 ላይ ነኝ። እንደ እውሮች ወደ ቅጥሩ ተርመሰመስን፣ ዓይን እንደሌለው ተርመሰመስን፣ በቀትር ጊዜ በድንግዝግዝ እንዳለ ሰው ተሰናከልን፣ እንደ ሙታን በጨለማ ስፍራ ነን። ዛሬ ከትውልዱ ይሄን ማን አስተዋለ? ዛሬ እዚህ ጨለማ ውስጥ እንዴት ገባን? ይሄንን ከትውልዱ ማን አስተዋለ? እሱ ግን blame ያደርጋል። ማንን? አፋር ነው ያደረገው፣ ትግሬ። አዎ እውነት ነው፣ የቀሰቀሱ ሰዎች አሉ። ከዚህ they make money out of it አልኩ እኮ። 10 ፎቅ አንተ ደብረ ጽዮን ምን አድርጎ ሰርቶ ነው ሊኖረው የሚችለው? My friend፣ እኔና የደብረ ጽዮንን experience ሄደህ ብትቆጥር አይገናኝም፣ ሰማይና ምድር ነው። እውነቱን ለመናገር I just have to tell you the truth። ብዙ ሰዎች they make money out of it። እነዚህ የሚዋጉ ሰው ጻድቃን is a billionaire። በወዲህ ሰዎችም ቢሊየነር ሰዎች አሉ፣ በወዲህ side ም። ለምንድን ነው ውጊያው? አይ ነፃነት ጉዳይ ነው፣ ትግራይ ነፃነቷን ምናምን ይላል። የትኛው ነፃነት ነው የምታወራው? ምን ነፃነት? እኛ እኮ ከችጋር እኮ ወጥተን አናውቅም። What are you talking about? ኦሮሞ ነፃ፣ በቃ ኦሮሞ ችግር ውስጥ ገብቷል፣ የኦሮሞ ነፃ አውጪ ነኝ እና ስለዚህ ንጹሐንን ታርዳለህ። He make money out of it። እሱን ተው። ቤተ ክርስቲያን ውስጥ ያለን እኛ we make ከግርግር ውስጥ ገንዘብ እንሰራለን። ህይወታችንን ከኋላ መርምረው፣ ይኸው ከኋላ ህይወታችን ምን ሰርተን ምን እንዳመጣን። ስንቶች ባለፎቆች ነን። ቶ እኔ ደብረ ጽዮን ፎቅ ቢኖረው ምን ችግር አለው? ስንቶች አዎ። ግን እግዚአብሔር ደስ የሚለኝ ምን መሰላችሁ? እግዚአብሔር በዙፋኑ አለ፣ ይፈርዳል ነገር። ዛሬም እግዚአብሔር ማን እውነተኛ ማን ውሸተኛ እንደሆነ ያውቃል እግዚአብሔር። ነገ ሁላችን ፍርድ ዙፋን ፊት እንቀርባለን። እንደዚህ ይላል፣ ልጨርስላችሁ። አዎ ያንጎራጉራሉ አለ። ስለምን ጸሎታችን አልተሰማን ይላሉ አለ። ስለዚህ እንደ እውሮች ሆነን አለ። ቁጥር 11 ላይ ሁላችን እንደ ድቦች እንጮኻለን አለ። ዝም ብለን እንጮኻለን። ሁላችን እንደ ድቦች እንጮኻለን፣ እንደ እርግብ እናለቃቅሳለን። ፍርድን በተስፋ እንጠባበቅ ነበረ፣ እርሱ ግን የለም። አዎ የእግዚአብሔር ፍርድም አይኖርም። በውሸት እንዴት ይኖራል? You lie, we lie። በቃ እንዋሻለን። እንዴት አድርጎ የእግዚአብሔር ፍርድ እንዴት ይፈርድልናል? እንዴት ይፈርድልናል? ፓትርያርካችንን እኮ የት እንዳስቀበር ነው ታስታውሳል? Nobody፣ አንድ ሰው እኮ አያወራም ይሄንን። ለምን አናወራውም? የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ ማን ወሰዳቸው? አቡነ ቴዎፍሎስን። Did the church say anything about that? ግን አሁን ነጥቤ ምንድን ነው መሰላችሁ? እውነተኛ ካልሆን እግዚአብሔር፣ ይህ እኮ ቀልድ አይደለም። ስንት ሰዎች ሲያልቁ we are liar፣ እንዋሻለን። ሰዎች ምክንያት አላቸው። They make money out of it። ሌሎቻችንስ ሕፃን ነን። አረ ጽግዬ፣ እኔና አንቺ ልጆች አይደለን። We know እዚህ ሀገር mortgage ኣችንን፣ rent ኣችንን፣ ምናችንን ጠብቀን ህጓን ጠብቀን ነው የምንኖረው። ወደ ትምህርቱ ልጨርሰው ይሄን ነገር። ሁላችን እንደ ድቦች እንጮኻለን፣ እንደ እርግብ እናለቃቅሳለን፣ በተስፋ እንጠባበቃለን፣ ግን ተስፋ የለን። መዳናችን ከኛ ርቋል ይላል። ለዚህ ነው ቅድም የእግዚአብሔሩን አላቅም፣ ግን መዳናችን ከኛ ርቋል። በዚህ አካሄዳችን ንስሐ ካልገባን ወንድሞቼ መዳናችን ከኛ ርቋል። ለምን? የገዳይ መንፈስ ውስጣችን አለ። ሁላችን ገዳይ። እኔ አይደለሁም ያልኩት፣ ከኔ ጋር ለምን ትጣላላችሁ? መዳናችን ከኛ ርቋል። ምክንያቱም ሁላችን ደም ለማፍሰስ ነው የምንሮጠው፣ ለሰላም የሚሮጥ የለም። መዳን ከኛ ርቋል። የእግዚአብሔር ቸርነትን አላውቅም፣ አካሄዳችን ግን ጥፋት ነው ያልኳችሁ ከዚህ የተነሳ ነው። አያችሁ፣ እግዚአብሔር ያስፈልገናል። አመፃችን በአንተ ፊት በዝቷል፣ ኃጢአታችን መስክሮብናል። ኃጢአታችን መስክሮብናል። አመፃችን ከኛ ጋር ነውና በደላችን እናውቀዋለን፣ ግን አልተመለስንም። ቁጥር 13 ላይ አምፀናል፣ ሐሰትን ተናግረናል፣ አምላካችንንም ከመከተል ተመልሰናል። ግፍና አመፃን ተናግረናል፣ የኃጢአት ቃልም ጸንሰን ከልባችን አውጥተነዋል። ይሄ ነው ቅድም ያልኩት toxic thought። That's why አሁን እኛ ኢትዮጵያውያኖች እስቲ ዝም በሉና ታዘቡ። እስቲ ጠዋት እንደው ሬዲዮ እንኳን ትንሽ ከፈት አድርገው ኢትዮጵያ አንድ ሰው አንድ ከተናገረ negative ደግሞ በማግስቱ everything is negative, everything is negative። ይሄ toxic thinking ለምን ይለናል እኮ። አምፀናል፣ ሐሰትን ተናግረናል። እውነት የለም እኛ ጋር።
አምላካችንን ከመከተል ተመልሰናል። ግፍንና አመፅን ተናግረናል። የኃጢአትን ቃል ጸንሰን ከልባችን አውጥተናል። ኢትዮጵያ ስሚ፣ ወገኖቼ ስሙ። የሰላም ሰዎች ካልሆን፣ በንስሐ ወደ እግዚአብሔር ካልተመለስን ማንም አያስጥለንም። የዋህ እንሁን። ማንም አያስጥለንም። ማንም መሪ፣ ማንም የሃይማኖት መሪ ከክርስቶስ ፍርድ አያስመልጠንም። የዋህ እንሁን። አይ እኔ እኮ መምህር እስጢፋኖስ እንዲህ ስላሉኝ፣ መምህር እንትና እንዲህ ስላሉ፣ no, no, my friend፣ ሞኝ አትሁን። መምህር እስጢፋኖስ አያስጥልህም የዛለታ። እኔ እሱ እንዲህ ስላለኝ ነው የተከተልኩት። No፣ አንተ ህሊና አለ። እግዚአብሔር መሽን እዚህ ውስጥ ከቷል። ትዋሻለህ። ስትኖር ባትዋሽ ኖሮ እኮ በምድር ላይ ስትኖር ለትምህርት ቤት፣ ለ mortgage፣ ለ rent እንዴት አስበህ ከፈልክ? ስራ ስትሄድ እንዴት ሰራህ? የእግዚአብሔሩ ነገር ላይ ለምን ራስህ መርምረህ አልደረስክም? ለምን መምህር እስጢፋኖስ ላይ depend ታደርጋለህ? ስለዚህ መምህር እስጢፋኖስ ምናልባት መምህር እስጢፋኖስ እንተው እባክህ። ቁጥር 14፣ ፍርድም ወደ ኋላ ተመልሷል። ይህንን ያነሳላችሁ እግዚአብሔር ተከፋ፣ እግዚአብሔር አዘነ በሰው ልጅ። እንደዚህ ናቸው ሰዎች። ቁጥር 4፣ ፍርድም ወደ ኋላ ተመልሷል፣ ጽድቅ በሩቅ ቆሟል አለ። ልክ እኮ ነው። እውነት በሩቅ ቆሟል። ሀገሬ ኢትዮጵያ ላይ ጽድቅ በሩቅ ቆሟል፣ እውነትም በአደባባይ ላይ ወድቋል፣ ቅንነትም ሊገባ አልቻለም። Do you understand what it meant? የሚገርም ነገር እኮ ነው። ፍርድ ወደ ኋላ ተመልሷል። እውነተኛ ፍርድ እኮ የለም እኛ ሀገር፣ እኛ ምድር ላይ። ጽድቅም በሩቅ ቆሟል አለ። ጽድቅም በሩቅ ቆሟል፣ እውነትም በአደባባይ ላይ ታርዷል። እውነትም በአደባባይ ላይ ወድቋል። ቅንነት ሊገባ አልቻለም። እውነት በአደባባይ ላይ ወድቋል። ቅንነት፣ መልካምነት ጠፍቷል። ሁሉም ሰው ምን ሆነ? መርዝ የሚተፋ ሆኗል። Thanks to the social media, everybody is toxic አይደል? ተነስ በለው አለው ነው እንዲህ ሆኗል አሉ ቆርጦ ቀጥሎች። አቤት አቤት! በቤተ ክርስቲያንም አሉ ቆርጦ ይቀጥላሉ። እዚህም ደግሞ አለ። It's true. I mean, እውነትን ተናግረን ብንሞት ይሻላል። ስንት ስንት ዘመን ለመኖር። ቁጥር 15 ላይ ይላል፣ እውነትም ታጥቷል። በጣም ያሳዝናል። ይኸውላችሁ ፍርድ ወደ ኋላ፣ ቁጥር 14፣ ኢሳይያስ 59 ላይ ነው ያለሁት። ቁጥር 14 ላይ ፍርድም ወደ ኋላ ተመልሷል፣ ጽድቅም በሩቅ ቆሟል፣ አልገባም አለ። እውነትም በአደባባይ ላይ ወድቋል፣ ታርዷል። እውነትም እንደ አምላኬ እንደ ክርስቶስ እውነትም በአደባባይ ወድቋል፣ ቅንነትም ሊገባ አልቻለም። እውነትም ታጥቷል። እግዚአብሔርም ይሄንን አየ፣ ፍርድም ስለሌለ እግዚአብሔር ተከፋ። ኢትዮጵያ ስሚ፣ እግዚአብሔር ተከፍቷል ዛሬ። ሁላችንም እንደዚህ ስንሆን፣ አንጎራጓሪ የሰላም ሰው ሲጠፋ፣ የፍቅር ሰው ሲጠፋ እግዚአብሔር ተከፋ። ሰማችሁኝ? ሁሉም ጦረኛ ሲሆን፣ ሁሉም በቃ እንዲህ ሲሆን እግዚአብሔር ተከፋ። እውነት በአደባባይ ታረደች አለ። አቤት አቤት አቤት! ጽድቅ አልገባም አለ። ይሄ እኮ ነው የሆነብን። እውነት ጠፍቷል አለ። እግዚአብሔር ይሄንን አየ፣ ፍርድም ስለሌለ ተከፋ። ሰው እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። እግዚአብሔር ወደ እሱ የሚማልድ፣ ሰውና እግዚአብሔርን በምልጃ የሚያያይዝ አንድም ጠፋ። እግዚአብሔር በዚህ ተከፋ። ለምን እኛ ሁላችን ውሸተኞች ሆንን? አገልጋዮች ጭምር ውሸተኞች ሆንን። ሰውና እግዚአብሔርን ከማገናኘት ይልቅ ሰውና ሰውን የምናጣላ ሆንን። እግዚአብሔር ተከፋ። ኢሳይያስ 59፣ እግዚአብሔር ተከፋ፣ ሰው እንደሌለ አየ፣ እውነት በአደባባይ ታረደ አለ እኮ ወንድሞች። እኔ እኮ አይደለም ያለሁት፣ ከእኔ እንዳትጣሉ። እንዴት አድርጌ እደብቃለሁ? መድኃኒዓለም ይህንን ሰጥቶኝ ጨርሻለሁ። እውነት ታጥቷል። እግዚአብሔር አየ። እግዚአብሔር ይህንን ተመለከተ ከሰማይ፣ ፍርድ ስለሌለ ተከፋ። ሰው እንደሌለ አየ። ወደ እርሱ የሚማልድ፣ የሚጸልይ ስለ ሕዝቡ ተንበርክኮ በእውነት። እሱማ በዚህ ጋር ኃጢአትን እዚህ ጋር ሞልቶ የሚጸልይ ሙሉ አለ። በዚህም በዚህም ኃጢአቱን እንዲህ ሞልቶ የሚጸልይ አለ። እሱ ጉባኤ እየተደራደር ገንዘብ እየተቀበልክ ታደርጋለህ። ምን ችግር አለበት? ይህንን ጸሎት እግዚአብሔር እንዲቀበል፣ ይህንን ምልጃ እግዚአብሔር እንዲቀበል ትፈልጋለህ? እግዚአብሔር በሰማይ አለ። እግዚአብሔር በሰማይ አለ። ደስ ይለኛል። ይህን ብቻ ሳስብ እኔ ደስ፣ እግዚአብሔር በዙፋኑ ዛሬ ለምን፣ አዎ፣ ምድር የፈለጋትን አትሆንም። እውነተኛው ፈራጅ አለ፣ ይፈርዳል። እውነት ታጥቷል። እግዚአብሔር አየ፣ ፍርድ ስለሌለ ተከፋ። ሰው እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀ። ስለዚህ የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው ይላል። ጨረስኩ እዚህ ጋር። ዛሬስ እግዚአብሔር ምን ይሰማው ይሆን ወንድሞቼ? ስለኛ በኢትዮጵያውያን ምን ይሰማን ይሆን? በውኑ ይህንን የልደት በዓል ስናከብር፣ የጥምቀት በዓል ስናከብር እንደነቃለን፣ እንደመማለን እግዚአብሔር ያደረገልን፣ ወይስ በዛው ያለ ንስሐ የሆነ toxic ህይወታችንን፣ ይሄ ደም ለማፋሰስ የሚሮጥ ህይወታችንን ይዘን እየሮጥን ገናን እያከበርን ነው? ወንድሜ ቅድም ስለ እስራኤል አምጥተናል። እኛ ከእስራኤሎች አንበልጥም፣ አንበልጥም። እነሱ እንኳን ከባርነት አውጥቷቸው ሊያስገባቸው እምቢ ባሉ ሰዓት በበረሃ አለቁ። ሁለት ሰው ብቻ ነው የወጣው፣ እንዳለ በበረሃ ነው የሞተው። እኛም እግዚአብሔር የሰው ብዛት አያስፈልገው። እኛም እንደ እግዚአብሔር ሀሳብ ካልሄድን ወንድሞቻችን በሲኦል በረሃ እንቀራለን። ጥንቃቄ እናድርግ። ጨርሻለሁ። ለዚህ ነው እንግዲህ ቅዱስ ዮሐንስ አብ እንዴት ያለውን ፍቅር እንደሰጠን እዩ። አዎ፣ እግዚአብሔር ምን አይነት ፍቅር እንደሰጠን። ለገና ምን ተሰጠን? ልጅ ተሰጠን። ለገና ስጦታ ሆኖ እግዚአብሔር ልጅ ሰጠን። ልጅ ብቻ አይደለም አለ ይሄ የተሰጠን፣ የተሰጠን አባት ነው፣ የዘላለም አባት። አባት ብቻ አይደለም፣ የሰላም አለቃ ነው። ይሄ ብቻ አይደለም፣ የተሰጠን አምላክ ነው። ጵርስቅላ እህቴ፣ የተሰጠን አምላክ ተሰጥቶናል። ለገና የተሰጠን ስጦታ አምላክ ነው ወንድሞቼ። ይህንን ከትውልዱ ማን አስተዋለ? ምንስ እናድርግ? ምንም የምናደርገው ነገር የለም። 5 ደቂቃ ወስደን ግን ገናን ስናከብር፣ ልደትን ስናከብር፣ ጥምቀትን ስናከብር፣ እግዚአብሔር ስራ ግሩም ነው። የነቢያት አምላክ እግዚአብሔር፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የአባቶቻችን አምላክ እግዚአብሔር ስራህ ግሩም ነው። ከሰማይ የወረድክ በበረት የተወለድክ እግዚአብሔር ስራህ ግሩም ነው፣ ስራህ ድንቅ ነው ልንለው ይገባል። ያስተማረን የመከረን የቅዱሳን የአባቶቻችን አምላክ ስሙ ለዘላለም እስከ ዘላለም የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ጨርሰናል።